ቅድም ሲል እንደሰማችሁት ዋብዮችንም መልካም ከሰሩ ገነት ይገባሉ፣ ክርስቲያኖችም መልካም ከሰሩ ገነት ይገባሉ ብሎ የሚያምን ሰው ነው። አንድ ኒሰኩም የሚለውን ሴቶቻችሁ ለእናንተ
ውይ አንተ ታዲያ እኔ የጀነት ቁልፍ ያዥ ነኝ እንዴ?
Please ተረጋጋ። ምክንያቱም ክርስቲያኖች anyways ትንሽ አትረጋጋ። ተረጋጋ እኮ ማዳመጥ እንችላለን። የትም እየሄድክ አይደለም። Account ስለቀያየርክ የትም እንትን የምትለው ነገር አይደለም።
ይህንን ውሸታም እየሰማችሁ ነው። አንቀጽና ቁጥር ንገረኝ። እፎይ አንቀጽ
ጥቁር ድንጋይ
አንተ ማንበብ አትችልም እንዴ? አውዝ ቢላ።
ቆሻሻ።
በአረበኛ የተጻፈው ላኩ።
በዚህ መጠን የሚዋሻችሁ ይሄ ሰውዬ
ደጋግሞ ያንብበው እንዴ ከቻለ።
ይኸውልሽ ሀያት ምን እያደረገ መሰለሽ? ጊዜ ነው የሚገለው። እኔ ባህሪውን ስላወቅኩ ነው። ምክንያቱም ክፈት እስቲ ወንድ ከሆነ የለውም።
ጊዜም አንተ ነህ።
አዳምጥ አንተ።
ስማኝ።
አዳምጥ። መረጃው ሲከፈት እንግሊዘኛ ሲሆን አረብኛውን አድርጉልኝ አለ።
እንግሊዝኛ የማይችል ከሆነ አረበኛ ማንበብ።
አረብኛ ሲሆን ደግሞ አላነብም አለ። እንደዚህ አይነት ውሸታሞች፣ አጭበርባሪዎች። ከዚህ ምን ትረጃለሽ ሀያት? የእኛ ጥፋት ነው ይሄ።
ከባድ ነው። የሱ ነው። ሲቀጥል ጎን ያለው ማንበብ ትችላለህ፣ አንብብ።
ፍጥረትን አላህ ፈጥሮ ከጨረሰ በኋላ፣ look፣ ግጭቶቹን እንዳለን ተዋቸውና ፍጥረትን ፈጥሮ ከጨረሰ በኋላ አላህ አንድ ታሪክ እናገኛለን። አላህ ፍጥረትን ፈጥሮ ከጨረሰ በኋላ ማህፀን ተነሳችና የአላህን ከወገቡ ጋር የምትገኝን ጉርዱን ወይንም ቀሚሱን ጎተተችበት ይላል። ልብሱን አወለቀች፣ ልታወልቅበት ጎተተችበት እና አላህም አቁሚ አቁሚ ብሎ ያስጠነቅቃታል። እቺ አላህን ቀሚስ ፍጥልቅ ፍጥረትን ፈጥሮ እንደጨረሰ ብድግ ትልና ማህፀን፣ ተፍሲር ኢብን ከሲርን ክፈተው ክርስቲያን፣ ብድግ ትልና አቁሚ አቁሚ ብሎ ይላታል። ልብሱን ልታወልቅበት ስትል ያለህን ማለት ነው። ከዛም እሷም እንዳላወለቀችበት ይናገራል። So እቺ አላህን ቀሚስ ለማውለቅ የፈለገች ማህፀን ምንድን ነች? አላህ ከፍጡር ጋር እንዳይነካካ የሚሉት ውሸት ይሆናል። ቀሚሱን እዛ ጎተታበታለች፣ ልብሱን ነክተዋለች። ፍጡር ይነካዋል አላህን። ሁለተኛ ፍጡር ማህፀን በምን አይነት context ነው የሰውን ልብስ የፈጣሪ ነው? Imagine ክርስቲያን አንብበው፣ look፣ እንደዚህ ይላል። After Allah completed creating the creation፣ አላህ ፍጥረትን ፈጥሮ ከጨረሰ በኋላ the womb stood up፣ ማህፀን ብድግ አለች ይላል፣ and pulled at the lower garment of the most merciful፣ የታችኛውን ከወገቡ በታች ያለውን ቀሚሱን ወይንም ልብሱን ነው የሚለው። Garment እንግዲህ ልብስ ነው። ጎተተችበት ልታወልቅ ማለት ነው። እንግዲህ ልታወልቅ ያልነው እኛ ነን። ጎተተች ነው የሚለው። He said, "Stop that." እሱ ምን አላት? ረፊ፣ አቁሚ አላት ይላል። So ይህን መሰረት በማድረግ የምንጠይቃቸው ጥያቄዎች አሉ። ይህን መሰረት አድርገን የምንጠይቀው አላህ የለበሰው ልብስ ፍጡር ነው ፈጣሪ ነው? አንድ። አላህ የለበሰው ልብስ ሰፊ ነው ጠባብ ነው? ሁለት። አላህ የለበሰው ልብስ ስስ ነው ወይንስ እንዴት ነው? ሶስት። አላህ የለበሰው ልብስ የሚያረጅ ነው ማያረጅ? አራት። አላህ የለበሰው ልብስ ይቆሽሻል አይቆሽሽም? አምስት እያልን እንቀጥላለን። So ይሄ ልብስ ደግሞ ከወገቡ በታይ ከሆነ ታፋውንም እንደሚሸፍን ባቱንም እንደሚሸፍን ምን መረጃ ማቅረብ እንችላለን? ዛሬ የሰራሁትን ቪዲዮ check አድርገው ክርስቲያን፣ ራሳቸው የተናገሩበትም ባቱን ይገልጣል። አላህ ይገልጣል ከተባለ አስቀድሞ ተሸፍኗል ማለት ነው። አላህ ባቱን ገልጦ ነው ለሙስሊሞች የሚያሳያቸው። ቀጥል።
አንድ ታምር ላስደምጣችሁ። ቅድሚያ ግን ይህን ቪዲዮ አድምጡት።
ወንድሞችና እህቶቼ፣ ይህ ሰው የሚለውን አድምጠን እንመለስና ሁለት ያስገረሙኝ ነገሮች አስቀምጣለሁ።
አላህ ከባቱ ገልጦ ለእኔ ስጁድ አድርጉ ይላል።
አንደኛው ያስገረመኝ ነገር ውድ ወንድሞችና እህቶቼ፣ እነዚህ ሰዎች አላህን ሱብሓነሁ ወተዓላ ባቱን ይገልጣል ሲሉ ለአላህ ሱብሓነሁ ወተዓላ ባት የሚባል ክፍለ አካል በማጽደቅ በሰው ልጅ ባህሪ ከመግለጻቸው በተጨማሪ ይህ አባባላቸው አላህ ሱብሓነሁ ወተዓላ ልብስ ለብሷል የሚልን መልእክት የሚሰጥ መሆኑ ነው። ምክንያቱም ባቱን ይገልጣል ማለት ከዚያ በፊት በሆነ ነገር ተሸፍኖ ነበር ማለት ነው። አላህ ይጠብቀንና። ሁለተኛው ያስገረመኝ ነገር እነዚህ ሰዎች ምንም እንኳ እውነታ ባይኖረው እኛ የሰለፎች ተከታይ ነን፣ የሰሃባዎች ተከታይ ነን እያሉ ሁሌም ሲያዜሙ እንሰማቸዋለን። የሚገርመው ግን ውድ ወንድሞች እና እህቶቼ፣ እነዚህ ሰዎች የውመ ዩክሸፉ ዐን ሳቅ የሚለውን የቁርአን አንቀጽ ሰሃባዎች የተረጎሙበትን መንገድ ትተው ራሳቸው ያመነጩትን ትርጉም መውሰዳቸው ነው።
መልካም፣ ከቪዲዮ ላይ እንደሰማችሁት
እናመሰግናለን። እንግዲህ የመጀመሪያው ዋብያ ነው። ዋብያዎች ይህንን ያምናሉ። ሁለተኛው ደግሞ አቡ ቢላል ሀባሽ ነው። ሀባሽ እንደመሆኑ ይሄንኛውን አይቀበልም። አላህ አካላት አሉትም ብሎ አይቀበልም አቡ ቢላል።
ወጣቱ ልጅ ማለት ነው። አላህ አካላትም አሉት ብሎ አይቀበልም። የመጀመሪያው ግን ዋሃብያ እንደመሆኑ አላህ ባቱን ገልጦ ያሳያል የሚለውን literally ይቀበላል ማለት ነው። ስለዚህ አባሹ የጠየቀው ምንድን ነው? Okay፣ የተሸፈነ ከሆነ፣ የሚገለጥ ከሆነ አስቀድሞ ተሸፍኖ ነበር ማለት ነው የሚል ጥያቄ አቅርቧል ማለት ነው። የእኛም ጥያቄ ይሆናል ለዋሃብያዎቹ ማለት ነው። የእኛ ደግሞ more updated የሆነ ብዙ ጥያቄ የተጨመረበት ይሆናል ማለት ነው። ተሸፍኖ ልብስም አልብሰውታልን ጥያቄ ምልክት አድርጎ ነው የሚጀምረው አባሹ። እኛ ደግሞ ልብሱንም አሳየን። አባሾች እንደዚህ ብለው ያሙታል ብቻ ሳይሆን ኪታቦቻችሁ ላይ አላህ ልብስ ለብሷል ነው የሚለው። The lower garment፣ garment ማለት ምን ማለት ነው? ክርስቲያን maybe አረብኛው እንግሊዝኛውን ተርጉም እናሳያቸው። ልብስ አይደል garment?
Yeah፣ ላሳያቸው። እሺ።
ማህፀን ብድግ ብላ ልብሱን ጎተተች ነው የሚለው። በንግግር ደረጃ ሳይሆን በኪታቦቻቸው ደረጃ ራሱ አላህ ልብስ ለብሷል። ያው garment ማለት ልብስ ማለት ነው። ልብስ። ዘይን እንኳን ደህና መጣሽ።
Okay፣ ሰላም።
ሰላም፣ እንዴት ነው?
አለን። እኔ እንኳን ጥያቄ ለመጠየቅ ነበረ፣ ማለት ርዕሱን አሁን ገና ነው የሰማሁት። ማለቴ የምታነሳቸው ነገሮች ጥያቄዎች ናቸው።
Yeah፣ ጥያቄዎች ናቸው።
ማለት እስካሁን ድረስ እኔ ብዙ የሚገባ ሰው አላየውም እና ተወያይ በሌለበት ለማወያየት ነው ወይስ አስተምሮ እየሰጠ ነው?
ሁለቱንም ይመጣሉ። አሁን የእኔ ቤት ምን አይነት አለ መሰለሽ፣ ያዋታል፣ topic ኳ ታዋጣለች አታዋጣም የሚለውን በደንብ ሾፈዋት ነው የሚገቡት። ከስር comment ላይ እየጻፉልሽ ነው። ያው ቁጭ ብለው እየጻፉ ይማሯታል። ማዋጣቸው ማይችሉት ከሆነ ቁጭ ብለው ይማራሉ። የሆነ የሚሞክሩት ነገር ካለ ደግሞ ይገባሉ። ዋና focus የምናደርገው ግን አሁን ላይ ምንድነው፣ ገቡም አልገቡም ከስር ብዙ ሙስሊሞች ቁጭ ብለው እንደሚማሩ ስለምናውቅ እነሱን ማስተማር ጉዳይ ላይ ነው። ጥያቄዎቻችን ጥያቄ ሆነውባቸው ይሄዳሉ ማለት ነው። ከዛ በኋላ okay ምን እንዳልን ይገባቸዋል ማለት ነው። ምን እንዳወራን ይገባቸዋል ማለት ነው። Maybe አንቺ ዋብያ ነሽ?
No፣ እኔ ዋሃብያ አይደለሁም፣ ሙስሊም ነኝ።
አባሽ ነሽ?
لا፣ ሙስሊም።
Okay፣ የመሐመድ አብደል ዋሃብን አቂዳ ትቀበያለሽ? የእሱን አስተምሮ?
Normally በዚህ አይነት አከፋፈል ሳይሆን ትክክለኛ ቁርአን ባወረደው እና በሚያዘው መንገድ ብቻ ነው።
ለምሳሌ አላህ አካላቶች አሉት፣ ባቱን ይገልጣል ብለሽ ታምኛለሽ?
No፣ እዛ ቦታ ላይ አልደረስንም። በሃይማኖት ወይም በአቂዳ ደረጃ ከመጣ ነው።
አሁን ለምሳሌ እንደ ሙስሊሞች ታላቁ ሙፈሲር እንግዲህ ኢብን ከሲር ነው። እንደ ዋሃብያዎቹ አላህ ፍጥረትን ፈጥሮ ከጨረሰ በኋላ ማህፀን ተነስታ የአላህን ልብስ ትጎትታለች አለ። አንቺ የምታመልኪው አላህ እንደመሆኑ መጠን ልብሱ ምንድን ነች ነው የኛ ጥያቄ። ፍጡር ነች ወይ? የአላህ ልብስ ፍጡር ነው ወይ? Plus ደግሞ ማህፀንስ ምንድን ነች የእሱን ልብስ ልጎትትበት የቻለችው? ይሄ የመጀመሪያ ጥያቄያችን ይሆናል። ከዛ ደግሞ ልብስ ለበሰ ማለት እንግዲህ ለበሰ ልብሱን ጎተተችበት ከተባለ እንደምንረዳው ልብስ ምንድን ነው? ከላይ ልብሱ ከላይ የሆነና እሱ ውስጡ ነው የሚሆነው፣ which is አላህ የሆነ የተገደበ አካል አለው ማለት ነው። At least ልብሷ በግዝፈት በክብነት ትበልጠዋለች አላህን አካል። ስለዚህ አላህ ምን okay ቀጥይ።
ያው ማለት ብዙ comment ኦችንም እያየው ነበረ። በጣም ብዙ የምታነሷቸው idea ዎች በጣም የሆነ ምንድነው sexist የሆነ እና የሆነ በጣም materialistic የበዛበት አይነት ጥያቄዎችን ነው በጣም ብዙ ጊዜ የምታነሱት እና ተወያይም
ለምሳሌ በዚህ ወር ውስጥ እስኪ ስለ ሴክስ ያነሳንበትን በዚህ ወር ውስጥ የዚህን ቀን በይኝ እስኪ።
ያው ብቻ እንደዛ ብቻ አይደለም ማለት በጣም የሆነ
ዜን አታመጭልኝም። ምክንያቱም መልሽ 2 ወር ሊሆነኝ ነው ከገባው፣ ምንም ስለ ሴክስ እንደዚህ ሴክስ ምናምን ነገሮች ተወርቶ አያውቅም። 2 ወር ሊሆነኝ
ያው 2 ወር 2 ወር ነው፣ ግልጽ ነው እሱ እኮ። ግን ደግሞ እስካሁን ድረስ ተወያይ እንኳን ያለበትም።
ዜን please፣ አሁንም የገባ ነው ማህፀንና አላህ ብለን ገባን እንጂ ስለ ሴክስ ጉዳይ ወራ ነው የለም። በእርግጥ ማህፀን ለምን ይውላል ከሚለው አንጻር ተረድተሽው ከሆነ I don't know፣ ከዛ angle አይተሽው ከሆነ፣ እኛ ግን እያወራን ያለ ነው ስለ አላህ ልብስ ነው እንጂ እያወራን ያለ ነው ማህፀኗ ምንድነው ጥቅሟ፣ ማህፀኗ እንዴት ነው፣ ወሲብ ትደረጋለች አትደረግም የሚል ውሳኔ ውስጥ አልገባንም። ጥያቄ focus አድርጌ
እኔም ይሄችን ብቻ ይሄኛውን point ብቻ አይቼ ምናምን አይደለም። Overall ብዙ ጊዜ የሚወሩ ብዙ ጊዜ የሚነሱ idea ዎች በቃ ያው እኔ እንደናንተ በሰብአዊ አስተሳሰብ ምናምን አይደለም፣ ግን
እውነት ለመናገር ዜን እስልምና አብዛኛውን ከሴክስ ጋር የተያያዘ ነው topic ኡ። ነገር ግን በዚህ 2 ወር ውስጥ እየገባሁ ያለሁት እኔ ይኸውልሽ፣ አንብብ ቆይ አንዴ።
ኦይ ሰላም ነው።
በዚህ 2 ወር ውስጥ የገባ ነው ከአላህ ጋር የተያያዘ ነው። ስለ ሴክስም የዛሬ topic ራሱ ከሴክስ ጋር የሚገናኝም አይደለም።
አይ ሰዓት ስለሌለኝ ልወርድ ስለሆነ ነው ጥያቄ ልጠይቅ።
ከልብሱ ጋር የተያያዘ ብቻ ነው እና ከዛ አንጻር ተረጂው። Anyways ቦስ እንኳን ደህና መጣህ።
ጤና ይስጥልኝ። እፎይ እንኳን ደህና ጠበቅን። ሰላም ነው?
እግዚአብሔር ይመስገን። ሙስሊም ነው?
አልሐምዱሊላህ። አና ብዙ ጊዜ እኮ እየገባሁ ነው። አሃ ስሙ ተቀይሮብህ ነው።
Okay፣ ማን ነበር?
አቡ አሚል የሚለው ነው፣ ዶክተር የሚለው።
አቡ
Yeah፣ نعم።
Okay፣ አንተ አካላትን አትቀበልም?
አካላት የሚባል የሌለ ነገር ለምን እቀበላለሁ እኮ? ባለፈውም እኮ ደጋግሜ ነግሬህ ነበር። ተረት ተረቶችን ትተህ ወደ ቁርአን ተመለስና ቁርአንን አጥና፣ ጥሩ ነገር ታገኛለህ። እንደገና ከእያንዳንዱ መጽሐፍ አሁን መጽሐፍ ቅዱስ በእኛ ረዳድ አንድ ጊዜ፣ አንድ ጊዜ፣ አንድ ደቂቃ፣ አንድ ደቂቃ፣ አንድ ደቂቃ፣ አንድ ደቂቃ፣ አንድ ደቂቃ፣ ችግር የለውም። ይኸውልህ አንድ ደቂቃ፣ አንድ ደቂቃ ብቻ። ያንተን መጽሐፍ ማለት ነው እንደፈለግን እያጨማለቅን ብናወጣ ማለት ነው ደስተኛ ትሆናለህ አትሆንም አይደለ? ስለዚህ ቢያንስ ቢያንስ እንኳ ማለት ነው ትክክለኛውን ትርጉም አሁን ይሄ ያመጣኸው አንቀጽ ማህፀን ምናምን የሚል ማለት ነው ሲለተ ራህም ነው። አረበኛውን ልትከፍትልኝ ትችላለህ። ሲለተ ራህም ማለት ዝምድና ማስቀጠል ነው። ራህም ማለት በአረበኛ ዝምድናን ስለማስቀጠል የተነገረበት ነው። ያም ከሀዲስ ላይ ነው እንጂ ከእንትን ላይ ከቁርአን ላይ አይደለም ያመጣኸው። እና እነዚህን ነገሮች እያጣራህ ብታመጣ በጣም ጥሩ ነው ለማለት ነው። እንደው ያው follow ተገኘ ተብሎ አንደኛ ፈጣሪ ሁላችንም ፈጣሪ ነው።
አፍወን ኡስታዝ አንዴ።
እዛ ላይ ጥንቃቄ ብናደርግ።
ቦስ አንዴ ቆይ ቆይ፣ ዜን ቆይ አንዴ ይኸውልህ።
እሺ ቀጥል።
ቆይ ቦስ።
አረበኛውን አምጣው፣ አረበኛውን አምጣው፣ ችግር የለውም።
ቆይ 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 ቦስ፣ አረበኛውን ማምጣት ችግር የለውም። ለወደፊቱ ቆይ please አዳምጥ።
አንደኛ እሺ።
ቦስ አዳምጥ። ደግመህ እኔን misinterpret, I mean misrepresent አድርገኸኝ እንዳትናገር ደግመህ ለወደፊቱ ማለት ነው። አሁን ለታም ነግሬህ ነበረ። አዎ ተረት ተረት ነው ብለህ ታምናለህ፣ መፍትህ ነው። እኔ ማቀርባቸው ሁሉ ተረት ተረትና እስልምናን የማይወክሉ garbage ውስጥ መጨመር ያለባቸው መጽሐፍቶች ናቸው ብለህ መናገር መፍትህ ነው። ይሄንን የሚያምኑ ሙስሊሞች ወንድሞችህ እንዳሉ ደግሞ I think ወንድሞች አትላቸውም፣ sorry፣ ዋብዮቹ ይሄንን እንደሚያምኑ ደግሞ መዘንጋት የለብህም። አንተ አካል የለውም አላህ ብለህ ስትል እነሱ አለው ብለው የሚሞግቱ ሙስሊሞች ስላሉ ልብ በል። እኔ ማመጣቸው መረጃዎች የእነሱንም እምነት ያማከለ ስለሆነ የግዴታ ለአባሽ ብዬ አይደለም ማመጣው። ዋብያዎቹ ደግሞ በተመሳሳይ አላህ እጅ አለው፣ እግር አለው፣ ባት አለው ብለው ያምናሉና እኔ ማመጣቸው ሁሉ ተረት ተረት ነው ብለህ ስታምን እኔ ያመጣሁት ግን የክርስቲያኖችን መጽሐፍ ሳይሆን በእናንተው መስጊድ ውስጥ አብራችሁ የምትሰግዷቸው የዋብያው sect መሆኑን እሱን at least acknowledge አድርገህ ብታልፍ ደስ ይለኛል። ምክንያቱም misrepresent እያደረግኝ ስለሆነ ደጋግመህ።
Yeah፣ ችግር የለውም፣ ችግር የለውም። እኔ ወንድሞቼ ናቸው፣ እናንተም ወንድሞቼ ናችሁ፣ በእኔ እምነት ማለት ነው። እናንተም ወንድሞቼ ናችሁ፣ እነሱም ወንድሞቼ ናቸው። ወንድሞቼ ያልሆኑ የለም። የሰው ፍጥረቱ በአጠቃላይ ወንድሞቼ ናቸው። እምነት የሌላቸውም ወንድሞቼ ናቸው፣ በእኔ እምነት ማለት ነው። ወንድሞቻቸው አይደሉም ምናምን የሚለው ያ አልቀበለውም። ክርስቲያኖችም ወንድሞቼ ናቸው፣ አይሁዳዎችም ወንድሞቼ ናቸው በእኔ።
ቁርአን አይፈቅድልህም፣ ግን እሺ።
ታውቃለህ ምን መሰለህ፣
የማይፈቅድበትን ቦታ አሳየኝ። የማይፈቅድበትን ቦታ።
ወንድሞቼ የሚለውን የሚፈቅድበትን ታሳየኛለህ። ሱራ 551፣ ሱራ 328 ተፍሲራቶቹን check አድርጋቸው። ዜን ምን አልሽኝ?
አይ አንዴ ቦስን ነበር ማናገር የፈለኩትና እንዲሁ ሳስበው አንድ ነገር መጣልኝ። እየሰማ ከሆነ አላውቅም። ይሰማል መሰለኝ ቦስ።
ይሰማል፣ ይሰማል። ቀጥይ።
እንትን የሆነ ምንድን ነው ምንም በሌለበት ቦታ በጣም ውይይት ለማብዛት ምናምን ይሞከራል እና ከዚህ ውጭ ደግሞ ያለው ነገር ምን መሰለህ፣ በጣም ኢክቲላፍ ሙስሊም መሀል ኢክቲላፍ ለመፍጠር ሀሳብ አላቸው። አፉ ወላሂ አላውቅም። ትናንትና ምን መሰለህ ከትንሽ ደቂቃ በኋላ
ዜን ሳልፈልግ mute አደረኩሽ። ቤታችን ቁጭ ብለሽማ ማይሆን ነገር አሁንም አንቺ misrepresent አታድርጊ። እንዲህ ሊያደርጉ ነው፣ እንዲህ ሊያደርጉ ነው ብሎ እኛን መወንጀል አይቻልም። አሁን
No, by the way ታውቃለህ፣ misrepresentation የሚባለው ነገር አንተ ፈልገኸው ወይም ሳትፈልገው ምናምን አይደለም የሚመጣው። ክብር ተጠይቆ የሚመጣ ነገር አይደለም። By the way።
Please ይኸውልሽ፣ እኛ የእናንተ መጽሐፍትን የከፈትነው የእናንተን ከፍተን መጽሐፍ ስናስተምር ደግሞ አይ እንዲህ ነው እንዲህ ነው። አሁን ለምሳሌ እኔ ቦስን እንትና respect አድርጌ አዳመጥኩት፣ መፍቱ ነው። ተረት ተረቶች ብሎ ማለት መፍቱ ነው። ለምሳሌ የእንትናን ኪታብ አውጣው አይቀበለውም። ዋብያዎቹ ደግሞ ይቀበሉታል። እዛ ላይ ተቀምጧል።
እኔ አንድ ጥያቄ የፈጠረብኝ ነገር ምን እንደሆነ ታውቃለህ?
ዜን አንቺ ጥያቄ ስለፈጠረብሽ አይደለም ችግሩ። ይኸውልሽ እኔ አሁን እየተስማማሁት እኮ ያልሆነው ቦስ ለምን እንደሆነ ታውቂያለሽ?
ምንድን ነው
አይደለም፣ ከቁርአን ላይ ማያመጣበት ምክንያት ግራ ይገባኛል።
ከቁርአን ቆይ ቆይ፣ ከቁርአን ላይ ይመጣል እኮ።
ያ ነው።
ለምሳሌ ዋብያዎቹ አላህ እጅ አለው ብለው ቁርአን ላይ ይጠቅሳሉ። ሀባሾቹ ደግሞ ይሄ የተጠቀሰው እጅ ሲባል ኃይል ነው እንጂ እጅ አይደለም ብለው ይላሉ። ዋብያዎችም ቁርአን ላይ ይጠቅሳሉ፣ ሀባሾችም ይጠቅሳሉ። አንዱን ጥቅስ ይጠቅሳሉ፣ ሁለቱም ግን አይግባቡም። ሀባሾቹ ዋብያና አላህ ጣዖት ነው ይላሉ፣ ዋብያዎቹ ደግሞ ሀባሾቹ ስህተት ነው ይላሉ። ስለዚህ ቆይ፣ ይህን መጽሐፍ ትቀበለዋለህ? ለምሳሌ እዚሁ ላይ ላሳየህ።
No, እኔ ከቁርአን ውጭ ሌላ መጽሐፍ የለኝም በነገራችን ላይ። እና አንድ ነገር የምነግርህ ማለት ነው፣ ነብያችን የተናገሯቸው ንግግር
ቆይ please፣ ሌላ topic ውስጥ አትግባ። ከቁርአን ውጭ አንተ አትቀበልም። እሺ መፍትህ ነው። ሙሐመድ ኢብን አብደልዋሃብ የዋብያዎች መስራች ነው። ይሄ መጽሐፍ አሁን ሁሉም ሙስሊም ቀርቶታል። ዋብያዎች የሚያልፉት መጽሐፍ ነው። ይሄም ብቻ አይደለም። ሱራ 38 75 ለምሳሌ አላህ በሁለት እጆቼ አዳምን ሰራሁ ሲል ዋብያዎች ይሄንን የሚክድ ሁሉ ስህተት ነው ብለው ያምናሉ። ሀባሾች ደግሞ አላህ ሁለት እጅ ያለው የሚል ሁሉ ጣዖት አምላኪ ነው፣ ሙጀሲማዎች ብለው ይጠሯቸዋል። ሁለቱም ቁርአንን የጠቀሱት። ዜና አስታርቂልኝ እስቲ አንቺ። ቆይ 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 ቦስ አንዴ ዜና አስታርቂልኝ። ቁርአኑን ክፍል ክፈተው ክርስቲያን። ሁለቱም አንደኛው ለአንደኛው አላህ ጣዖት ነው እየተባባሉ ነው። አሁን አንቺ አስታርቂልኝ። እሺ ሁለቱም ቁርአን ማመጣበት አልሽ፣ ቁርአን አመጣሁልሽ፣ አስታርቂልኝ። እሺ ኪታቦች እና ሐዲሶች አያስፈልጉም ካልን ቁርአኑን አስማሚልኝ በቃ አንቺ። ሀባሾቹ ዋብዮችን እነኚህ ሙጀሲሞች even አብረን ምግብ
እኔ ልመልስልህ።
ቆይ ቆይ፣ እሷ ቁርአን አይጠቅስም ስላለች ቪዲዮዎቹንም እናሰማሃለን።
ቁርአን አይጠቅስም ማለት ምን ማለት ነው?
ቆይ ይሄን አንብቢው። አሁን ቦስ ለምሳሌ አያምንም። ይሄን ክፍል፣ የቁርአን ክፍል አላህ እጆች አሉት የሚለውን አያምንም። አንቺ አንብቢና አስረጅን ይሄን ክፍል።
አላህ እጆች አሉት
እንዴት ነው የማያምነው? ሙስሊም እስከሆነ ድረስ እኮ በቁርአን የማመን ግዴታም አለበት። አምናለሁ ካለ ደግሞ ይቀበላል።
አላህ እጆች አሉት የሚል የቁርአን ክፍል የለም።
እሺ አንብቢው ዜን ይሄን ክፍል።
ይታየኛል፣ እያነበብኩትም ጭምር ነው። ምን
በሁለት እጆች የፈጠርኩት የሚለው ማን ነው? እሱ ዜን።
Okay። አላህም በኢብሊስ ሆይ በሁለት እጆቼ በኃይል ፈጠርኩት። By the way ማለት ነው። ይሄኛው ትክክለኛ ፍቺ ስለመሆኑ እርግጠኛ አይደለሁም።
እጅ ነው የሚለው፣ አረብኛው እጅ ነው የሚለው፣ ግን በኃይል ብለው በቅንፍ የከተቱት ስህተት ነው።
እሺ በአረብኛው ትክክለኛው ማምጣት ይችላል።
ወይ እሷን ጨርስ ወይ እኔን ጨርስ።
ቦስ ቆይ ከእሷ ጋር ልጨርስ።
Okay።
ኡስታዞቹ የእሱ ደግሞ የሚሉትን አዳምጪ። የእሱ ኡስታዝ ነው ይሄ። ቀጥል ክርስቲያን።
የኔ አይደሉም፣ የኔ አይደሉም፣ የኔ አይደሉም፣ የኔ አይደሉም፣ የኔ አይደሉም።
አንድ አይነት
Please አንዴ ቆይ።
በጠቅላላ አንድ አይነት ወስፍ እንኳን
እኮ ያልሆነውን አጥራ። የኔ አይደሉም፣ እነዚህም እነዛኞቹም የኔ አይደሉም።
በጠቅላላ
አንድ ጊዜ እንትን ይለቅና ታወራለህ።
ምን መሰለህ፣
አንድ አይነት ወስፍ እንኳን አንድ አይነት ገለጻ ተደርጎላቸው ሙሸቢሃ በጠቅላላ ስለ አላህ ሲነገራቸው እንዲህ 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 ብለው ተቀምጧል፣ እንደዚህ ይወርዳል ይወጣል። እነሱ ይህን ማንሳታቸው ሁሉ አይቀርም አይደል? እግሩን እንደዚህ ይቀጣል፣
ይሄንን በጣም ብዙ ጊዜ ሰምቼዋለሁ።
ቆይ አንዴ please፣ አንዴ አንዴ ይለቅ ይለቅ።
እንዲህ
Okay።
ቆይ አንዴ ይለቅ፣ እዚህ ጋር ነው የሚናገረው። አንዴ።
ባት ሲስል፣ ፊት ሲስል፣ እግር ሲስል፣ እጅ ሲስል፣ አይን ሲስል፣ አንዴ ሁለት አይን፣ አንዴ ብዙ አይን፣ አንዴ ሁለት እጅ፣ አንዴ ብዙ እጅ። ራሱን ግራ ነው የሚያጋቡት እኮ። ግራ ተጋብተው ግን ግራ እንዳልተጋባ የሚሆኑ ሰዎች ናቸው ሙሸቢሃዎች። ሐቂቃቸው እንደዛ ነው። እንደዛ ሆኖ መጨረሻ ሲወጣ በምን አይነት ነው እንደው አንድ አይነት ምስል ራሱ ይዘው የሚወጡት? ራሱ እንደው ሁሉም የራሱን ይሄ ነው ማለት ነው እያለ ሲሄድ ሲገዛ ሲሰግድ የሚስለው ያንን። እኛና እነሱ ምን አንድ አደረገን? ምን አንድ ያደርገናል? እኛ የምንገዛው በምናባችን ማንደርስበት አላህን ነው። ይሄ ነው ልዩነታችን በእኛና በእነሱ መካከል። ልዩነታችን ያልገባው ሰው ይማር። አረ እናንተ ደግሞ ምን ልዩነት ለምን አንድነት ኃይል ነው አንድ ሁኑ ምናምን ይላል። አዎ አንድነት ኃይል ነው፣ ሐቅ ነው። ግን አንድነት ሲባል የውሸት አንድነት ሳይሆን የእሳትና ጭድ አንድነት አለ። እሳትና ጭድ አንድ ሲሆን አይታችሁ ታውቃላችሁ? አገናኟቸው እስኪ እንዴት አንድ እንደሚሆነው። የተለያየ አቋም ያላቸው የተለያየ እምነት ያላቸው ሰዎች በምን መልኩ ነው አንድ የሚሆነው?
አንድ አይደለንም እያለ ነው።
Okay፣ more of የዋብዮች ነበር የፈለኩት።
No,
Anyways ግን ምንድን ነው፣ ቆይ ቆይ፣ ስለዚህ ምንድነው እሱ ሁለት የተለያየ እምነት ባለበት ላይ ቦስ ደግመህ እንዳትጠቀመው የምመክርህ ለዛ ነው። አንድ ያልሆናችሁ የተለያያችሁ አሉ። አይ የተናገርከው እኔን አይወክልም በል ወደፊት አንተ የእኛን እምነት
By the way እናንተም እኮ
የተናገርከው የኔን እምነት አይወክልም። ይሄ ደግሞ ማለት ነው።
ክርስቲያኖቹ ወደ 73፣ የሁዶቹ ደግሞ ወደ 76 እንደተከፋፈሉት እስልምና እንደ 73 አንድ ጊዜ ልጨርስልህ። እስልምና የነቢዩ ሐዲስ ነው የምነግርህ። ወደ 73 እንደሚከፈሉ ተናግረዋል ረሱል ሰለላሁ ዐለይሂ ወሰለም። ከዛ ከ73ቱ ውስጥ ግን ማለት ነው ሁሉም ወደ እሳት ነው አንድ ብቻ ሲቀር ብለው ተናገሩ። ማን ነው ተብለው ሲጠየቁ ማለት ነው እኔና የእኔ አስሐባዎች፣ ሁለፋው ራሺዲን ይባላሉ አራቱ ከሳቸው በኋላ የመጡት ከሊፋዎች ማለት ነው። እነሱ ያለንበትን የተከተለ ነው። ያ ምንድን ነው ብለህ ወደኋላ ስታጠና በእሳቸው ጊዜ ማለት ነው ይሄ የተጻፉ ነገሮች የሰዎች ፍልስፍና የሉም ነበር። ቁርአን ነበረ ከአምላክ የተሰጣቸው ማለት ነው።
ስለዚህ
ያንን ነበር የሚከተሉት። አንድ ጊዜ ልጨርስልህ፣ አንድ ደቂቃ ነው ልጨርስልህ።
Boss ቆይ አውርተህ ዛሬ እያቆምኩ
No፣ እኔ እኮ ማለት ነው No፣ አልወጣም፣ አልወጣም፣ እኔ አልወጣም አለሁኝ፣ አልወጣም።
አውርተህ ከጨረስክ በኋላ ስለምወጣ ነው።
እኮ አልወጣም። No, no, no፣ እኔ ጭራሽ ወጥቼ አላውቅም። እኔ በያኛው account ሞባይሉ እንትን ቻርጁ ትንሽ ስለሆነ ነው ብዙ ጊዜ እገባለሁ እኮ። እና ያ የኔና አስሐቦቼ ያሉበት ያሉት ማለት ነው እየገለጹ ያሉት በዛን ጊዜ ማለት ነው ቁርአንና ቁርአንን ብቻ ነበር የሚከተሉት። ይሄ አሁን ኩቱብ ሲታ፣ 40 ሐዲስ፣ ሙጀለድ ምናምን የላቸውም ማለት ነው። ያ ነበረ የነበራቸው። አሁን ለምሳሌ ሐዲስ የተጻፈው ከእሳቸው ከሞቱ በኋላ ከ300 ዓመት በኋላ ነው። ሌሎችም ኪታቦች ደግሞ አሁን ይሄ እብን ከሲር ያልከው አሁን ከ700 ዓመት በፊት የነበረ ሰው ነው። ይሄ አብዱልወሃብ ያልከው ከመቶ ምናምን ዓመት በፊት ሳውዲ አረቢያ ሲመሰረት የነበረ ሰው ነው። እነዚህ ሰዎች የራሳቸውን ሀሳብ ጨማምረው የሰሩታል። አንተ የሰው ሀሳብ የምትከተል ከሆነ በሰው ሀሳብ ትቀራለህ። እንደገና ደግሞ በፈጣሪ ሀሳብ እመራለሁ የምትል ከሆነ በቁርአን ትመራለህ ማለት ነው። ቁርአንን ስትይዝ የዚህ አይነት ክርክር አይመጣብህም ማለት ነው።
Boss፣ boss፣ እሺ እንግባባ። ስለዚህ እናንተ አስተምሮ መሰረት፣ እናንተ እይታ መሰረት አላህ እጅ የለውም፣ አላህ እግር የለውም፣ አላህ ፊት የለውም፣ አላህ ከአርሽ በላይም አይደለም። ተሳሳትኩ?
ትክክል ነው። አምላክን ማን ነው አላህን ያየ የለም። አሁን ለምሳሌ አብ እግዚአብሔርን የሚለው እንደ እናንተ ማለት ነው መጽሐፍ ቅዱስ ላይ እጅ ብሎ የሚገልጸው እጅን ነው የአብ እግዚአብሔርን።
ችግር የለውም። እኔ አንተን እምነት እኮ እየጠየቅኩ
No, no, no፣ እኮ እየተወያየን አይደል እንዴ? እየተወያየን ነው አይደል?
ነገርኩህ። የአንተን እምነት ነው
አብ እግዚአብሔር ያየው አለ። አብ እግዚአብሔርን ያየው አለ።
እኛ
በአካል እንደዚህ በይዘት የሚገለጽ ነው።
አናምንም።
አብ እግዚአብሔር ይሄ ነው፣ ይሄ ነው። ይሄኛው አላህም እንደዛው ነው።
ስለዚህ የተገለጡት ሁሉ metaphoric ናቸው። እሺ አላህ የሚገኘው ከአርሽ በላይ ነው። እጆች አሉት፣ እግር አሉት፣ ባቱን ይገልጣል የሚሉት እነሱ ሙስሊም ናቸው?
ነው አረዳዳቸው ነው። ሙስሊሞች ናቸው። ግን እዚህ ላይ ማለት ነው ያንን የተረዱበት መንገድ scholar ኦቻቸው ያስረዷቸው በዛ ነው።
ገነት ከሚገቡ ናቸው። ገነት ከሚገቡ ናቸው።
ክርስቲያኖችም ይገባሉ፣ ክርስቲያኖችም ይገባሉ፣ ሙስሊሞችም ይገባሉ። ጥሩ ስራ ካላቸው ማለት ነው። ገነት የሚለውን ቁርአን ላይ የሚጠቅስልህ መልካም ነገር የሚሰሩ ሁሉ ገነት እንደሚያገኙ የተናገረ ነው። በሃይማኖት በዘር በምናምን የተከፈለ አይደለም። መልካም ሰሪዎችና በአላህና በመጨረሻ ቀን የሚያምኑ ገነትን ያገኛሉ ይላል።
ክርስቲያን እንደሆነ እኮ በአላህ አምንም በቃ አለቀ እኮ። ግን ክርስቲያኖች ገነት እንደሚገቡ ሐዲሱ ላይ ያስቀምጠዋል።
በፈጣሪ የሚያምኑ ነው። አሁን ይኸው ስም ይኸው ኤሎሄም በለው አላህም በለው እግዚአብሔርም በለው ፈጣሪም በለው ማለት ነው። ፈጣሪ ፈጣሪ ነው። በፈጣሪ መኖርና በመጨረሻ ቀን መኖር የሚያምኑ እዚች ጋር ነው point ኡ ማለት ነው። የስም ልዩነት አይደለም። ያንተ ፈጣሪ የኔ ፈጣሪ ነው። ዓለምን የፈጠረው አንድና አንድ ፈጣሪ ነው። በዛ ፈጣሪ የሚያምኑ የመጨረሻ ቀን አለ ብለው የሚያምኑ ማለት ነው። ማንኛውም ሆነ መልካምን ስራ ከሰሩ ይልሃል ቁርአን ላይ شوف من آمن بالله واليوم الآخر وعمل صالحا። እዚህ ጋር ሙስሊሞች፣ ክርስቲያኖች፣ ይሁዳዎች ምናምን ብሎ እንትን አይልም። እንደውም ሙስሊሞች፣ ይሁዳዎች፣ ነሳራዎች ብሎ የገለጸበትን ቦታ አለ። ያንንም አውጣልኝ የምትለኝ ከሆነ አወጣልሃለሁ ለአንተ ለመረጃ እንዲሆን።
በቀራ ላይ ይመስለኛል። በቀራ 65 እንደዛ አካባቢ ይመስለኛል። አውቀዋለሁኝ። ሐዲሱ ይለዋል። ሐዲሱም ክርስቲያኖቹም ይገባሉ ይላል። ግን I don't know፣ concern ኤ ስላልሆነ ነው። እሱ point አይደለም እሱ።
No፣ ለመረጃ እንድታውቀው ነው እና ለመበሻሸቅ ለምናምን ለእንትን ክርክር አሸንፌ ለወጣ ሳይሆን እውነታዎችን እንድታውቃቸውና ያንን ነው።
እንደዛ ከሆነ እኮ ሁሉም የሚገቡ ከሆነ ትክክል አይደለም ብለህ ራሱ መሞገት ሞራል አይኖርህም። By the way ሙስሊሞቹ አሁን ለምሳሌ እነኛዎች
No, no፣ አሁን no, no፣ እዚህ ጋር አሁን ማህፀን የሚለውን ነገር ማለት ነው ላስተካክልልህ ነው የገባሁት።
ከሆነ መሞገት የለብህም ወዳ ምንም።
በፈጣሪ የሚያምን፣ የመጨረሻ ቀን ብሎ የሚያምን፣ የመጨረሻ ቀን አለ ብሎ የሚያምን፣ መነሳት እንዳለ የሚያምን፣ መንግስተ ሰማያት አለ ብሎ የሚያምን፣ እንደገና በፈጣሪ መኖር የሚያምን፣ መልካምን ስራ ይሰራ። መልካም ስራ ማለት ነው ፈጣሪ ኢባዳ ብሎ የገለጸው ማለት ነው። እስቲዕባድ ወይም ባርነት ምናምን አይደለም እየጠቀሰልህ ያለው፣ የእሱ ህግጋቶች አውርዷል። ያንን ህግጋቶች መከተል ነው። ህግጋቶቹ ምንድን ነው? ከሰዎች ምንም አይፈልግም። አሁን ለምሳሌ ማለት ነው
እንትን እሺ boss፣ ሐዲስ ትቀበላለህ? ሐዲስ ትቀበላለህ?
ትክክለኛ የነብዩን እንትን የሚገልጽ ከሆነና የአላህን ሲፋ ደግሞ በትክክለኛው የሚገልጽ ከሆነ ክልክል ከሌለበት እቀበላለሁ። ለምን አልቀበልም?
በምንድን ነው እሱ ትክክል ነው አይደለም?
ግን ከቁርአን
ወይ ትክክል ነው አይደለም ብለህ የምትዳኘው በምንድን ነው?
በትክክል አለመሆኑን የምዳኘው በቁርአን ነው። ዋናው መመለሻ ቁርአን ስለሆነ ማለት ነው። ለምሳሌ ረሱልን
ወይ ቁርአን ላይ ያልመጣ ነገር መጣስ
ያልመጣ ነገር የለም። ቁርአን ላይ ሁሉም ነገር ونزلنا الكتاب تبيانا لكل شيء ይላል። ለሁሉም ነገር ማስረጃ ቁርአን እናወርደናል። እሳቸው ደግሞ የሚናገሩት ረሱል ማለት ነው ያንን ነገር የሚያጠናክር ነው። እርግጠኛ ነኝ።
ምን አለ?
100%።
አንጻር ጋር እሺ።
ምን አልክ ክርስቲያን?
አይ ቦስ በጣም እየጮኸ ነው እና ለማዳመጥ አይደለም። Interrupt አታርግ ቦስ፣ በየተራ።
Okay፣ እኔ ተራ እየጠበቅኩ ነው የተናገርኩ ያለሁት።
Okay፣ መልካም እሺ። በግልጽ ቁርአን ላይ ነገሮችን ተብራርተው መጥተዋል ብለህናል። Okay፣ በግልጽ ከተብራሩ እና በግልጽ ከመጣ ሙሐመድ የማን ነው ልጅ፣ የት ነው የተወለደው? እስኪ ቁርአን ላይ ያሳየን።
ያ ከዲን አይደለም። መሐመድ የተወለደ የማን ነው ልጅ ምናምን የሚለው ለአምላክ ማለት ነው። ምንም እንትን አይደለም። እሱን መላኩን የተናገረበት ቦታ አለ መልእክተኛው እንደሆነ እንጂ ስለ ዘሩና ስለ እንትኑ የሚያስረዳበት ቦታ የለውም። ይሄ ደግሞ ምንም የፈጣሪ እንትን አይደለም፣ ከዲን አይደለም። ይሄ
ቁርአን ውስጥ ምንም ያልመጣ ነገር የለም፣ ሁሉም ግልጽ ነው ብሎ ነበረ።
ያ ሁሉም ግልጽ ነው።
ቁርአን ራሱ 114 ምዕራፍ እንዳለው እስቲ ማስረጃ ስጠኝ። 114 ምዕራፍ ነው የሚል።
ونزلنا عليك الكتاب تبيانا لكل شيء ይላል። አሁን ይሄ الآية 89 ማለት ነው። ሱረቱ ነህል الآية 89 ላይ ማለት ነው። ونزلنا عليك الكتاب تبيانا لكل شيء ሱረቱ ነህል 89።
Okay፣ ሱረቱ ነህል 89 አንተን አይደግፍህም። ግልጽና የተብራራ ሆኖ ቁርአን ነገሮቹ ሁሉ ያብራራ ነው እንጂ የሚለው 114 ምዕራፍ አለው አይልም። አንተን
ለሁሉም ነገር ማብራራት ለዚህ 114 ምዕራፍ አለው እንደዚህ የለም እኮ።
ለሁሉም አሁን ያልከው አይ ሌላ ስህተት የሚያመጣብህ ነው። ቅድም ምን ብለኸኛል? ያልተጠቀሰ አለ ብለኸኛል። ለምሳሌ ስለ ነብይ ትጠይቅ ያልተጠቀሰ አለ አልከኝ። ይሄንኛው የጠቀስከው ጥቅስ ደግሞ እንደዚህ ይላል።
እንዴ ስለ ነብይ እንትን እኮ የህግጋቶቹ እንትን አይደለም።
መጽሐፉን አዳምጥ አዳምጥ፣ በጠቀስከው ጥቅስ ነው ይዛለኝ። መጽሐፉንም ለሁሉ ነገር አብራሪና መሪም እዝነትም ለሙስሊሞች አብሳሪ ሆኖ በአንተ ላይ አወረደን። ለሁሉም ነገር፣ ለተወሰነ ነገር ሳይሆን የሚለው ለሁሉም ነገር አብራሪ ነው የሚለው። ውሸት ነው። ለሁሉም ነገር አብራሪ አይደለም መጽሐፉ።
ለሁሉም ነገር ማለት እኮ ህግጋቶቹን ነው እንደሚያብራራልህ እንጂ ምን መሬት ላይ እንደተፈጠረ ምናምን አይደለም።
እስቲ ማስረጃ፣ ለሁሉም ነገር ያልኩት ህግጋቶችን ነው የሚል ጥቅስ አሳይ እስቲ።
ትርጉም
ከዚሁ ቁርአን ላይ አሳይ።
ስለ ህግጋቱ ነው እዚህ ቁርአን ላይ የሚያወራው፣ ስለ ህግጋቱ ነው እንጂ ስለ አንተ አኗኗር ምናምን አይደለም።
ቆይ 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 boss።
ሁሉንም ነገር ያብራራል። ቁርአን ሁሉንም ነገር ያብራራል።
Boss፣ አትጩህ አትጩህ፣ ድምፅህን ቀንሰው። ምን ጠይቄ ነው ይሄን ጥቅስ የጠቀስከው?
በሰላም ዋል፣ ሰላም እደርልኝ። እፎይ፣ አንተ እንድትረዳ ነው እንጂ እኔ በክርክር ላሸንፍህ አይደለም። ይኸውልህ እንደዚህ ነው የምትኖረው፣ ትተኛለህ፣ ትነሳለህ ምናምን ሊልህ አይደለም። ወይም መሐመድ እንትና ወለደው፣ ኢየሱስ ከማርያም ከእንትና አይደለም። ኢየሱስ የማን ልጅ እንደሆነ ይነግርሃል።
መሐመድ boss boss፣ ሌላ topic ውስጥ አትግባ። መሐመድ ከቤቴ ውጡልኝ ያለበት አለ። የዘይድ ሚስት ሲወስድ መሐመድ ሚስቱን ንጠቅና ውሰድ የሚል ጥቅስ አለ። ሴቶችን እንዴት ወሲብ ማድረግ እንዳለባችሁ፣ ሴቶቻችሁ እርሻዎቻችሁ ናቸውና እንዴት ማረስ እንዳለባችሁ የተጠቀሰ አለ። መወለድ እሱ አሳፍሮ ከሆነ፣ የዘር ሐረግን መጥቀስ አሳፍሮ ከሆነ መሐመድ እንዴት ወሲብ ማድረግ እንዳለባችሁ ተጠቅሷል። ሴትን ከነካችሁ ወይም ሽንት ቤት ከገባችሁ በአፈር ታጠቡ የሚል ተጠቅሷል። እሱ አሳፍሮ ከሆነ፣ ቅማል ካለባችሁ በግ ረዱ ወይም ላም ረዱ የሚል ጥቅስ ተጠቅሷል። እሱ አሳፍሮ ከሆነ፣ አንድን ሴት ለመስደብ፣ አንድን ሰውዬ ለመስደብ እንጨት ተሸካሚ ተብሎ ስድብ ተጠቅሷል ቁርአን ውስጥ። የዘር ሐረግ አሳፋሪ ሆኖ እነኚህ ማሳፍሩ ከሆነ ይገርመኛል። ከቤቴ ውጡልኝ የሚል ጥቅስ ተጠቅሶ የዘር ሐረግ
መጽሐፍ ቅዱስም ላይ እኮ ማለት ነው ህፃናትን ግደሉ፣ ሽማግሌዎችን ግደሉ፣ ሴቶችን ግደሉ የሚል አለ።
እሱ ሌላ topic ነው። አሁን ስለ ግድያ
ያንተ እንዳረዳድህ ነው፣ እንዳረዳድህ ነው።
አይ ስለ ግድያም ተሆነ ልጨምርልህ። ሱረቱ አንፈል 39ኛው አያ ላይ፣ ሱረቱ በቀራ 290 ላይ፣ ሱራ 9 29 ላይ፣ ሱራ 9 5 ላይ ልጨምርልህ።
ምንድን ነው የሚለው? እየገለጽከው እንደዚህ ብሏል የሚለው።
ስለ ግድያ ተቀምጦልሃል ማለት ነው። አሁን topic ኣችን
ያ ህግ ነው፣ የተፈጥሮ ህግ ነው ያ ነገር ማለት ነው። በዓለም ላይ የተፈጸመ ነው ያ ነገር ማለት ነው። ያ ነገር አላህ ያዘዘው በዓለም ላይ እየተፈጸመ ነው።
Boss boss ስለ ወሲብ possession የጠቀሰ መጽሐፍ፣ እንደዚህ አድርገው ወሲብ አድርግ ብሎ የጠቀሰ መጽሐፍ፣ ሴቶቻችሁ ለእናንተ እርሻ ናችሁና እርሻችሁን በፈለጋችሁ እረሱ ብሎ ሲጠቅስ እንደ ቅዱስ መጽሐፍ ይዘኸው
No, no።
የዘር ሐረግን መቁጠር ግን እንደ ስህተት የምቆጥርበት ወይም የሚያሳፍር አድርገህ
እዛ ላይ ኒሳኡኩም የሚለው ማለት ነው የመርሳት ኒዕማ የተሰጣችሁ ነው፣ ሴቶችን አይደለም። እዛ ላይ የተገለጸው ኒሳኡኩም ማለት ኒሲያን ማለት መርሳት ነው። መርሳት ነው። No, መርሳት መርሳት መርሳታችሁ እርሻችሁ ነው ነው ያለው። መርሳት የመርሳት እንትን።
ክፈተው ክርስቲያን፣ ክፈተው፣ ክፈተው። በቀራ ላይ፣ በቀራ 200
I'm sorry about መረዳት የምትፈልግ አይመስለኝም። ስለዚህ ቁጭ ማለት ነው የሆነው። አመሰግናለሁ።
ቦስ እንዳወጣ መርሳት
ኒሳኡኩም ሐርሱን ለኩም እርሻችሁ ነው። አዎ፣ ያ እርሻ ማለት ነው። አንተ ያንን ነገር በመርሳትህ ማለት ነው።
እርሻ ናችሁ። እርሻችሁን በፈለጋችሁ ሁኔታ እረሱ። ሴቶች ይረሳሉ፣ ከዛ እነሱ ይታረሳሉ እያልከኝ ነው?
No, አይደለም። እንደዛ የሚባል የለውም። እንደዛ የሚባል የለውም። አንተ የመርሳት አቅምህ ማለት ነው ለአንተ ኒዕማ እንደሆነ፣ እንደ እርሻ እንደሆነ፣ መክሰብ እንደምታገኝበት፣ ያንን ነገር በመርሳት ብዙ ነገሮች እንደምትመራመር ነው። ያ ነው ግልጽ አድርጎ የተቀመጠው ማለት ነው። ለማንኛውም ስለዚህኛው እንዳስረዳ የምትፈልግ ከሆነ ማህፀን ስለሚለው፣ No, ማህፀን ስለሚለው
እንሄዳለን። ምንድነው የሚለው ይሄ ክፍል? ምንድነው የሚለው ይሄ ክፍል?
ማህፀን ስለሚለው።
ምንድነው የሚለው ይሄ ክፍል? መርሳት ነው የሚለው ወይንስ ሴቶቻችሁ ለእናንተ እርሻ ናችሁ፣ እርሻችሁን እረሱ ነው የሚለው?
No, ሴቶቻችሁ እርሻችሁን አይደለም የሚለው፣ ኒሳኡኩም ነው የሚለው። ኒሳኡኩም ማለት ኒሲያን ማለት መርሳት ነው። ያ በዛ ነው።
በፍጹም አይደለም። ኒሳኩም ማለት መርሳት ማለት አይደለም። ማስረጃ አውጣልኝ። የትኛው ሙፈሲር ነው?
እየነገርኩህ እኮ ነው።
ማስረጃ
እኔ በሙፈስር አላምንም። ሙፈስር ቢያስፈልገው ኖሮ ማለት ነው።
እኔ በሐዲስ
የለም፣ እንደዚህ የሚባል ነገር የለም። እንደዚህ የሚባል የለም።
Please፣ ሁሉን ሸምጥተን አይሆንም። በቃኝ እስክትል እኔ ማስረጃ እመጣልሃለሁ። በነብይህ ንግግር ፈሰርልሃለሁ። አንተ ዳኢፍ የሆነ ሐዲስ አምጣልኝ። ቆይ፣ አትሳቅ፣ አትሳቅ።
ይኸውልህ ሐዲስ ምናምን የለውም። ቁርአን ቢፈስር
ቆይ፣ እኔ ይኸውልህ ሰሂህ ሐዲስ
ስለማይፈስር ነው ያስቀመጡት። ገባህ?
ሰሂህ አይደለም ደኢፍ ሐዲስ አምጣልኝ። ኒሳኩም ማለት መርሳት ማለት ነው፣ አይምሮ ዝግመት ማለት ነው ብሎ ያስቀመጠ ሐዲስ ደኢፍ አምጣልኝ።
ሐዲስና ቁርአን ምን አገናኘው? ምንም እኮ አይገናኝም።
ይሄንን የሚፈስር አምጣልኝ። ማን ነው እንደዛ ብሎ የፈታልህ? ማን ነው የፈታልህ?
ይሄ እንደዛ ብሎ የፈታልህ የሚባል የለም። ይዘቱ ተቀምጦልሃል።
በቃ በቃ፣ አረብኛውን ላይ መደበቂያችሁ ነው፣ ውሸት ነው። ቢያንስ ኒሳኩም ምን እንደሆነ አውቃለሁ። ስለዚህ boss በዚህ መጠን መዋሽ ከሆነ
No, ጎግል አድርገው፣ ጎግል አድርገው፣ ጎግል አድርገው፣ ጎግል አድርገው። ቆይ።
አስሩን በቃ ኒሳኩም ማለት ሴቶቻችሁ ማለት ነው። ቢያንስ ማለት ታማኝ እንሁን። ትልልቅ ሰዎች ነው እዚህ ያለ ነው። ሁሌም አረብኛ እንደምዋሹበት እንደምቀጥፉበት እናውቃለን። በዚህ መጠን ለመዋሸት ግን መሞከር በጣም ያሳፍራል። አማርኛውም ተርጓሚዎቻችሁ ሴቶቻችሁ ብለው ነው ያስቀመጡት። የፈለጋችሁትን እንግሊዝኛ ትርጓሚዎች የሚው ሴቶች ብሎ ነው የሚያስቀምጠው። ሐዲሶች ነብያቸውም ያለው ሴቶች ብሎ ነው ያስቀመጠው። የአእምሮ ዘገምተኞችም ብሎ አይደለም። የአእምሮ እሺ፣ ሴቶቹ ምንድን ናቸው? የአእምሮ በሽተኛ ናቸው። ከዛ እነሱን እራሱ ነው።
Okay.
Okay። አላህ አካላት አሉት ብለህ ታምናለህ?
ክርስቲያን ክፈተው አረበኛው።
አላህ አካላት አሉት ብለህ ታምናለህ?
መጀመሪያ ምን ቁርአን ነው? ቆይ ቆይ ቆይ፣ አንድ ጊዜ አንድ ጊዜ፣ ቁርአን ነው ሐዲስ ነው ይሄ ያመጣችሁት ነገር ማለት ነው?
የተጠየቀውን መልስ ቅድሚያ። አላህ አካላት አሉት ብለህ ታምናለህ? አባሽ?
አንተ እግዚአብሔር አብ አካላት አለው ብለህ ታምናለህ? ጥያቄ ለጥያቄ።
አለው። አካል ስል ግን body እያልኩ ስላልሆነ ቆይ ፍትህ።
እኛም body እያልን ነው።
Okay፣ እጅ አለው አላህ?
አለው።
አባሽ እጅ አለው አላህ?
በፍጥረት አይገለጽም።
አለው።
እፎይ፣ አሁን አንተ ማለት ነው Follow ምናምን ያበዛህ እየመሰለህ ማለት ነው መጥፊያን ነው እያቀረብክ ያለው ነው የማይሆን ነገር በማምጣት ማለት ነው።
ቆይ። Please, please፣ አታልቅስ አታልቅስ። ሶፍት የለም።
አቅርበው አሁን የጠየቀውን ጥያቄ።
አላህ ነው ያለው።
የጠየቀውን ጥያቄ አቅርበው።
አላህ ነው ያለው።
እግዚአብሔር አብ የት ነው ያለው?
በሁሉ የሞላ በሁሉ አለ። አላህ
በሁሉ የሞላ በሁሉ ያለ ነው አላህ ሱብሓነሁ ወተዓላ።
Thank you.
አላህ እዚህ ቦታ የሚባል ቦታ ቀጠሮ ይዘህ ተሳፍረህ የምትጠይቀው አይደለም።
Thank you። ስለዚህ አላህ በአካል በሁሉም አለ። Right።
በአካል አንተ እግዚአብሔር አብ ሁሉም ቦታ አለ ብለህ ነው የምትጠቅሰው?
100%። አዎ። አንተስ?
ፈጣሪ የለም። By the way ፈጣሪን ያየ የለም። ፈጣሪ ዋናውን ፈጣሪ ማለት ነው። አንተ እግዚአብሔር አብ የምትለው
አይደለም ጥያቄ።
ፈጣሪ ማለት ማንም ያየ ማንም ያየ የለም።
ታየ አልታየ አይደለም። አትደንግጥ፣ አደንግጥ አደንግጥ። ታየ አልታየ ጥያቄ አይደለም፣ አልጠየቅንም።
የደነገጥከው አንተ የደነገጥከው አባቴ፣ አንተ ነው የደነገጥከው።
ተረጋጋ።
ጥያቄውን አሁን የጠየቀው ጥያቄ ይመለስ።
ተረጋጋ።
ሌላው ማምጣት
ተረጋጋ እኮ ወደ እሱ እንድንመጣ እኮ ነው። ወደ እሱ እንድንመጣ አላህ
የጠየቀውን ጥያቄ ከቁርአን እንደሆነ ከሐዲስ እንደሆነ ተናገርና ማለት ነው። አረብኛውን አምጣው።
Please ተረጋጋ። በሁሉ አለ ወይ?
إن الله معكم أينما كنتم ይላል። በሁሉም ቦታ ማለት ነው። በእውቀቱና በችሎታው አለ። በሁሉም ቦታ በልብ ውስጥ የምታስበውን የሚያጌታ ነው። በልብ ውስጥ بذات الصدور ዛት የለውም። ዛት የሚባል የለውም። ዛት የሚባል የለውም። ዛት የሚባል የለውም። ዛት ማለት በአካል የሚለካ፣ የሚቆጠር፣ የሚመዘን፣ ቦታ የሚይዝ የለውም። ፈጣሪ የለውም።
ማሂ ያለው ሲል
ፈጣሪ የለውም። ዛት የሚባል የለውም።
እንዳለው አንድ ነገር ልንገረው፣ ከነ መረጃ ነው የምሰጠው።
እንትኑን አውጣው፣ አውጣው፣ ጥያቄውን አውጣውማ።
ለምን ታጭበረብራለህ?
በእጄ ነው የፈጠርኩት አለ። ቆይ፣ ኢብሊስን በእጄ ነው የፈጠርኩት አለ። ምን አይነት እጅ አለው ግን? እንደኛ አይደለም። ليس كمثله شيء።
እፎይ፣ ወደ ጥያቄው፣ ዋናው መሰረቱ ርዕሱ ነው። ጥያቄውን አምጣው። ጥያቄውን።
ማሂ እያለህ ነው። ማሂ እያለህ ያለውን ስማ። አቡ ተረጋጋ። አቡ፣ ማሂ እያለህ ያለውን ስማ።
خلقته بيدي እኮ አለ።
ለፈጣሪ ማለት ነው እጅ አለው እግር አለው ተብሎ የመጣ የለም። የእሱ ማለት ነው ችሮታውንና ስጦታውን የሚያመላክትና እንትን ነው እንጂ ፈጣሪ በአካላት የተገጣጠመ እናንተ አምቼ ላይ የተገጣጠመ አካል አይደለም። አላህ ሱብሓነሁ ወተዓላ ከዚህ ምድር ላይ ማለት ነው ምንንም አይመስልም። ማንም ያየው የለም። አይንም ማየት አይችልም። አበቃ፣ ተዘጋ። ከዚህ በኋላ ማለት ነው ሌላ ነገር አብ እግዚአብሔር
ማን ጠየቀ? ማን ጠየቀ? ያልተጠየቀውን አትመልስ። ይኸውልህ በ block ም ነው አቡ ተረጋጋ።
ያ ነው። No, ጥያቄውን አሁን ወደ
አቡ ተረጋጋ። Profile ስለቀየርክ ተረጋጋ። በደንብ አውቃለሁ፣ በደንብ አውቃለሁ።
ቀይሬ አይደለም፣ ይሄ ሌላ account ነው።
ተረጋጋ።
Profile ሏን
ተረጋጋ boss ተረጋጋ።
የእግዚአብሔር ሰው እባክህ ጥያቄዋን፣ የእግዚአብሔር ሰው ጥያቄዋን።
እባክህ ተረጋጋ፣ ተረጋጋ። ያልተጠየቀውን ማን መልሳል?
ጊዜ የለኝም። ጥያቄዋን ታመጣት።
እሺ ከስሩን
እሺ ጥያቄዋን አምጣት፣ ጥያቄዋን አምጣት።
ከስር ትሆናለህ ወይንስ የተጠየቀውን ትመልሳለህ? ለምን ትጮኻለህ? አትጮህ። ደግመህ እንዳትጮህ፣ አትጮህ። ደንቆሮ የለም እዚህ ቤት ውስጥ፣ ሁሉም ጆሮአችን ይሰማል።
እኮ ጥያቄውን ማለት መጮህ ነው እንዴ? ጥያቄውን አቅርበሃል። ሰዎች እንደገቡ እየጠየቅህ ነበር አይደለ? ጥያቄውን ስጠኝ። አበቃ።
ለምን ትጮኻለህ? በእናትህ አትጩህ፣ አትጩህ። ለምን የሚያስጮህ ነገር የለም እኮ። ለምን ታጭበረብራለህ? ቅድም ይኸውልህ ከማሂ ጋር ተመሳስለህ ለማለፍ ሞከርክ። እኔ እንዳልሆንክ አውቄያለሁ። ምክንያቱም የትም እንደማታመልጠኝ ስለማቅ ማለት ነው።
No, አልመሳሰልም። እኔ ከማንም ጋር አልመሳሰልም። ሀቢቢ ጥያቄውን አምጣው።
ሚሳኩም ማለት እኮ አይምሮ ዘገምተኛ ማለት ነው ብለህ ቅድም የተረጎምክ ሰውዬ ከሆነ ተሰምቶ ታይቶ ማይታወቅ this much stupid አድርጋ ትቁጠረን። አረብኛ ቃለው ብለህ ከፍ አደረኩ።
እሺ ጥያቄውን የማህፀኑን ጥያቄ
Please፣ የቅድሙ ውሸት ሳያንስ አሁንም ደግሞ ሌላ ዋሽተህ ልትወጣ ስላሰብክ ነው።
1500 ሰዎች ከላይ እያያችሁ ነው። ይኸውና ለሌሎች ጥያቄ
ተረጋጋ። ቆይ አታለቃቅስ፣ አታለቃቅስ፣ ተረጋጋ።
ሲመጣ አያቀርብም ጥያቄውን፣ የሚመልስ ሲመጣ አያቀርብም።
Please ተረጋጋ።
ለማምታቻ ነው የሚያመጣው። የሚመልስ ሲመጣ አያቀርብም።
አቦ ተረጋጋ። በእናትህ ተረጋጋ።
የሚመልስ ወባው ይነሳል።
አቦ በእናትህ አትጩህ። ተረጋጋ፣ ተረጋጋና አዳምጥ። Mute እያደረኩ ነው። ተረጋጋ እባክህ። ሰው ኒሳኩም ማለት የአእምሮ ታማሚ የሆኑ ሴቶች ናቸው ብለህ ያልከን ሰውዬ ከሆነ በዚህ ደረጃ እኮ የዋሸህ ነህ። Anyways ሳላውቅ ቀርቼ አይደለም።
Okay ውሸታም ነኝ። የዚህን ጥያቄውን አምጣው።
ስለዚህ አሁን ስለዚህ አጥራለን።
Okay ጥያቄውን አምጣው።
በመጀመሪያ አቋምህን አጥራለን።
ክርስቲያን ክፈተው።
አቋምህን አጥራለን ቅድሚያ አላህ አካል የለውም፣ በሁሉ ቦታ ይገኛል። እዚህም አለ አካል በአካል አለ አለ።
አካል የለውም፣ ቦታም አይገለጽበትም። ቀኝም ግራም ምንም ምናምን ምናምን ተብሎ ለፈጣሪ የሚሰጥ አይደለም። ከዚች ዓለም ላይ ቦታ አይፈልግም። ከዚህ ዓለም ውጭ ነው። ከፍጡራኑ አያካብቡትም። ፍጡራኑ እሱን አያካብቡትም። ከፍጡራኑ ውጭ ነው ያለው። ያየው የለም፣ የሚያየውም የለም። እሱን ማየት የሚችል አይን የለም። ይህ ነው ፈጣሪያችን። ያንተ ፈጣሪ፣ የኔ ፈጣሪ፣ የሁሉም ዓለም ፈጣሪ ማለት ነው። እና እታች ያላችሁ ሰዎች ደግሞ ማለት ነው ፈጣሪ እያላችሁ እንትን ባትሉ ጥሩ ነው። ቋንቋ ስለተለያየ ፈጣሪያችሁን የራሳችሁን እየተሳደባችሁ ነው by the way። እና ፈጣሪያችሁን አንድ ፈጣሪ ነው ያለው።
እኛ ያንተ አቋም እኮ የለው።
ፈጣሪ ግን
ተረጋጋ፣ ተረጋጋ። ከዚህ በፊት ዋሽተህ ሮጠህ አውርተህ ስለምወጣ ነው እንደዚህ እያደረኩ ያለሁት። Please mic ን ያዝ እባክህ።
ሆኖ አልወጣም። እኔ ቅድምም እኮ ያው ጉንጭ አልፋ ክርክር እንዳይሆን ነው።
እባክህ
ጥያቄውን ታመጣው ከይቅርታ ጋር።
እባክህ ያንተን አቋም ላሳውቃቸው። Audience አለ ከስር። አቡ ቅድም ሲል እንደሰማችሁት ዋብዮችንም መልካም ከሰሩ ገነት ይገባሉ፣ ክርስቲያኖችም መልካም ከሰሩ ገነት ይገባሉ ብሎ የሚያምን ሰው ነው። አንድ ኒሰኩም የሚለውን ሴቶቻችሁ ለእናንተ
ውይ አንተ ታዲያ እኔ የጀነት ቁልፍ ያዥ ነኝ እንዴ?
Please ተረጋጋ። ምክንያቱም ክርስቲያኖች anyways ትንሽ አትረጋጋ። ተረጋጋ እኮ ማዳመጥ እንችላለን። የትም እየሄድክ አይደለም። Account ስለቀያየርክ የትም እንትን የምትለው ነገር አይደለም።
ማለት ነው። አቋም ሳትጠይቅ ወይም ሌላ ነገር ሳታወራ ነው አይደል ጥያቄውን የምትጠይቀው? ጥያቄውን ጠይቀኝ፣ አምጣልኝ።
ምክንያቱም ዋሻ ውሸታም ስለሆንክ ማለት ነው።
ጥያቄውን ጠይቀኝና ልመልስና
ውሸታም ስለሆንክ እኮ ነው እንደዚህ እያደረኩት ያለሁት።
እሺ።
እፎይ።
ኧረ በዓለም ላይ እንዳንተ አይነት ውሸታም የለም። እፎይ ከይቅርታ ጋር ማለት ነው።
አንዴ ላውራ።
እንዳንተ አይነት ለ follow ብሎ የሚዋሽ አላየሁም።
ነብዩም ይሸናል፣ ችግር የለውም። መሽናት ከሆነ እንዳትወርድ ግን ማይሸና ያለ አይመስለኝም። ሽንታም ያው ስድብ ማለት
ውሸት ነው ያልኩት፣ የዋሻል ነው ያልኩት። ውሸት ነው ያልኩት። በውሸት ነገሩ by the way የማይሆኑ ነገሮችን ስታመጣ ማለት ነው ጠላት እያበዛ ጠላት እያበዛህ እንጂ ወዳጅ እያበዛህ አይደለም።
ሽንታም Please ተረጋጋ።
የማይሆኑ ነገሮች አታምጣ።
አባሽ እንደመሆነ
እኔ በተጻፉ ነገሮች
አባሽ እንደመሆነ ጨምቄ
አባሽ አይደለሁም።
አድርቄ ልልካለሁ።
እኔ አንተ አታውቅም። አባሽ አይደለሁም።
ተረጋጋ፣ ተረጋጋ። እስካሁን
አባሽ አይደለሁም።
Please ተረጋጋ።
አህባሽ እና ተለው አብይ የምታውቀው የለም።
ቆይ ጨምቄ እንደማሰጣ አሁን አሳያለሁኝ። ማሂ ቀጥልና ምን እንደሆንኩ ነው ያሳያለሁ ማለት ነው።
እንድጨምቀኝ እኮ ነው የቸኮልኩት። እፎይ በእናትህ ታመጣዋለህ ጥያቄውን ወይስ ልውጣ?
ማሂ ቀጥል። እንዳለ አስክጄ እልክሃለሁ።
ጥያቄ አቅርብለታ ይመልስልሃል።
Okay ታምናለህ? እሱ ታምናለህ ማሂ?
ክርስቲያን አውጣ።
ይመልስልሃል።
ታምናለህ ወይ?
እመልስልሃለሁ እያለህ አይደለ?
በሱ እምነት ታምናለህ? እሱ እንደሚያምነው
እመልስልሃለሁ ብሎሃል እኮ።
እሱ እንደሚያምነው ነው ወይ የምታምነው?
አንዱ በአንዱ
እሱ ምንድን ነው የሚያምነው? እኔ ምንድን ነው የማምነው?
ሁሉም የራሱ አስተሳሰብ አለው። ስለዚህ ጥያቄውን አውጣው ከይቅርታ ጋር።
ጮት ግን እናንተ ሰዎች
የሚለውን ግለጽ።
እሱ እንደሚያምነው ታምናላችሁ ወይ?
ያመጣህበትን ቦታ ጥቀስ።
እሱ እንደሚያምነው ታምናለህ?
ያመጣ
ምንድን ነው የሚያምነው እሱ?
እሱ እንደሚያምነው ታምናለህ
እኮ ምንድን ነው የሚያምነው እሱን?
አይ መጨነቅ፣ አይ መጨነቅ። በቃ ጊዜ የለኝም። እኔ የሆነ ነገር እንትን እንድትል ነበረ እዚህ ጋር ውሸት መሆኑ ማለት ነው። 1400 ሰው እንዲያይ ነው ያመጣህበት አይታወቅም። ሐዲስ ይሁን ምን ይሁን አይታወቅም።
አይ የትም እንዳትሄድ።
ቁርአን ላይ እንደዚህ አይነት ነገር የተጻፈ ካለ ማለት
ክርስቲያን ክፈተው። ተረጋጋ።
ክፈተው በዓል
Okay አንብበው።
አረበኛ አድርገው ክርስቲያን፣ አረበኛውን አድርገው።
አረበኛውን አድርግለት።
ጮክ ብሎ አንብቦ ትርጉምልና።
ጮክ ብለህ አንብብ።
ችግር የለውም። Okay እንትን ንገረኝ፣ አንቀጹን ንገረኝ። ስለማይታይ ብዙ እኔ አወጣዋለሁ። እኔ ጋር ቁርአን ነው ወይስ ሐዲስ ነው?
ጮክ በልና አንብብ። ምንም ይሁን
ሐዲስ ነው ወይስ ቁርአን ነው? አንቀጹንና ቁጥሩን ንገረኝ። ቁርአን አንቀጽና ቁጥር አለው አይደል? አንቀጽና ቁጥሩን ንገረኝ።
ተረጋጋ፣ ተረጋጋና ጮክ ክፈቱት ብለሃል አይደለ?
አንቀጽና ቁጥሩን ንገረኝ። እሺ።
ተከፍቶልሃል፣ አንብብ።
አታውቁትም? አንቀጽና ቁጥሩን ቁርአን ነው አታውቁትም?
አንብብ፣ አንብብ። ያሰኖፍ ሙታ አንብብ።
እንዴ ቁርአን ከሆነ እኔ ቀራለኝ እንዳወጣው አንቀጽና ቁጥሩን ንገሩኝ። 500 ሰው እየሰማችሁ ነው። ይሄ ውሸታም ይህንን ውሸታም እየሰማችሁ ነው።
አንብብ፣ አንብብ።
አንቀጽና ቁጥሩን ንገረኝ። እፎይ አንቀጽ
ጥቁር ድንጋይ
አንተ ማንበብ አትችልም እንዴ? አውዝ ቢላ።
ቆሻሻ።
አረበኛ የተጻፈው ላኩ።
በዚህ መጠን የሚዋሻችሁ ይሄ ሰውዬ
ከሆነ ያንብበው እንዴ ከቻለ።
ይኸውልሽ ሀያት ምን እያደረገ መሰለሽ? ጊዜ ነው የሚገለው። እኔ ባህሪውን ስላወቅኩ ነው። ምክንያቱም ክፈት እስቲ ወንድ ከሆነ
ጊዜ የለውም አንተ ነህ።
ቆይ አዳምጥ አንተ።
ስማኝ፣
ቆይ አዳምጥ። መረጃው
እንግሊዝኛ የማይችል ከሆነ አረበኛ ማንበብ።
እንግሊዝኛ ሲሆን አረብኛውን አድርጉልኝ አለ። አረብኛ ሲሆን ደግሞ አላነብም አለ። እንደዚህ አይነት ውሸታሞች፣ አጭበርባሪዎች ከዚህ ምን ትረጃለሽ ሀያት? የኛ ጥፋት ነው ይሄ።
ከባድ ነው። የሱ ነው። ሲቀጥል ጎን ያለው ማንበብ ትችላለህ፣ አንብብ። ሙስሊም ከሆነ ማለት ነው።
የለው መረጃ ውሸቱን ነው፣ እየዋሻችሁ ነው። አይከፍትም፣ እኔ ፊት አይከፍትም
ሀያት አንቺ ሙስሊም አይደለሽም። ወሪያም አረበኛ ሰዎች
ይመራል። Anyways ማንሽም
ውሸታም ነሽ አንቺ ሙስሊም አይደለሽም።
ፍትህ ተረጋጋ እባክህ። ሙስሊም ነህ አይደል? አንብብ፣ አንብብ፣ አንተ ፍትህ አንብብ። ወይ
አንቀጽና ቁጥሩን ትናገር።
ሙስሊም ነኝ እንዴ? የሚለው አረበኛው ሀያት አይደለም የሚለው።
አንብብ፣ አንብብ።
አነብም።
ከጨለማ የወጣች ነች። አዎ ትወጣለች። አዎ አንብብ አንተ።
አይደለም አንቀጽና ቁጥር ተናገር ነው።
አንብብ። አንብብ፣
አረበኛ እኮ ቋንቋ ነው። ዞዛ
አንብብ፣ አንብብ። ፍትህ
ምን ብዬ ነው የማነበው?
ማንበብ አይችልም።
አንተ የፈለግከውን አላነብም አለኝ።
ቁጥሩ እናንተ ነው ተናገር ብሏል።
ማንበብ አትችልም?
ተናገር። ብችልም አላነብም።
ይሄ እኮ ደግሜ ላስገባልህ።
ሲጀመር አንተን Role model አድርገው የሚሄዱ ሰዎች በጣም ነው የሚያስጠላቸው።
ስማ አንብብና ማለት ነው አንብብልህ። ከዛ ደግሞ አንተ የምትፈልገውን ማውጣት ትችላለህ። Okay፣ ይሄን አንብበው። ከዛ ደግሞ አንተ ቁርአን ታወጣለህ ይነግርሃል። ከዛ በኋላ ከዛ ካልተስማማችሁ ማለት ነው።
አቡና ተመለስና ኒሳኩም የአእምሮ ታማሚዎች ናቸው ብሎ የተረጎመ ሰውዬ እኮ ነው። ኒሳኩም ማለት ሴቶቻችሁ ማለት ነው። የአእምሮ ታማሚዎች ማለት ነው ብሎ የተረጎመ እኮ ነው። አምጣ ማስረጃ። አይ በቃ እንደዛ ነው። እስቲ ነብይህ ነው ያለው፣ ሙፈሲሮች ነው ያሉ። አይ በቃ እንደዛ ነው። ክርስቲያኖችም ገነት ይገባሉ ብሎ ነው የሚያምነው እሱ። ክርስቲያኖችም ገነት ይገባሉ ብሎ ያምናል። እኛ ክርስቲያኖች ገነት ምንገባ ከሆነ ሙስሊም ምን ትሰራላችሁ? እስልምና ውስጥ Look፣ እስልምና ውስጥ ሆናችሁ ተቀምጣችሁ ገነት ትገቡ ገሃነም እንድትገቡ ማታውቁ ከሆነ፣ እርግጠኛ ካልሆናችሁ፣ በእናንተ አስተምሮ ደግሞ እኛ ገነት ምንገባ ከሆነ፣ በእናንተ አስተምሮት ውስጥ እኛ ገነት ምንገባ ከሆነ፣ በእኛ አስተምሮ ደግሞ ስትዳኙ ገነት አትገቡም እናንተ። ስለዚህ ወደ እኛ ኑና እንደ አይባልም እንጂ ስህተት ቢሆን እንኳን የእኛ ስህተት ነው ብላችሁ ብታስቡ እንኳን እኛ ውስጥ በመሆናችሁ ገሃነም አትገቡም። ምክንያቱም በእስልምናውም ገነት የመግባት advantage ስላላችሁ እኛ ውስጥ ከሆናችሁ ማለት ነው። ይሄ እሱ ብቻ ሳይሆን ያለው ሀዲሱም ስለሚለው ፍትህ እንደዛ ታምናለህ? ክርስቲያኖች ገነት ይገባሉ ብለህ ታምናለህ?
ምን መሰለህ፣ እኔ ክርስቲያን ሳይሆን መልእክቱ ደርሷቸው እስልምና ደርሷቸው ያልተቀበሉት ገሃነም ነው የሚገቡት። ሳያውቁ ደግሞ የሞቱት ይጠየቃሉ፣ ግን ገሃነም አይገቡም።
ነብይ ደግሞ እንደዛ አላለም።
ግን እምነቱ ደርሷቸው እምነቱን ያልተቀበሉ ሰዎች
ገነት ይገባሉ ብሏል። ነብይ ደግሞ ገነት ይገባሉ ብሏል። የቅድሙም ልጅ ደግሞ ገነት ይገባሉ ክርስቲያኖች ብሎ የሚያምነው ታምናለህ አንተ?
እንደዛ አይልም፣ እንደዛ አይልም። ዝም ብለህ አታውራ አንተ።
ክፈትለት ክርስቲያን።
እንደዛ አይልም።
አንተ ነው የምታውቀው፣ ነብይ ነው
ይኸውልህ አንተ እኮ የምከፍተውን አናነብም። አንተ ከ Google search አድርገህ ነው የምታመጣው።
ካላነበብክ ታዲያ ምን ትሰራለህ? ከታች ሆነህ tap tap አድርገህ። እስልምናና እውቀት ተጣልተዋል ዘንድሮ። እስልምናና እውቀት የተጣሉ ናቸው። የምንከፍተውን አናነብም። ካላነበብክ ምን ትሰራለህ ታዲያ? መረጃውን እነግርሃለሁ። መጽሐፉ ካለ ትከፍታለህ ከፈለክ። በቃ ወይ ነው ክፈት አልከኝ፣ ከፈትኩኝ። ስከፍት ደግሞ እንግሊዝኛውን አልፈልግም አልክ። Okay ምን ይሁን? አረብኛ። አረብኛ ከፈት አላነብም። ይሄ ስልታዊ ማፈግፈግ ይባላል፣ የማምለጫ ዘዴ። Okay አሚር እንኳን ደህና መጣህ። አሚር።
ሰላም።
እንኳን ደህና መጣህ።
ዳዊት ሰላም ነው።
መልካም። ጥያቄው maybe ሰምተዋል።
በጥያቄው ላይ እንኳን ሀሳብ የለኝም።
እሺ ምንድነው ምላሽ አለ?
በቅጽበት የለቀቃት ቪዲዮ አለች ዛሬ፣ ያንን እንድትሄድበት ላበረታታ ነው የመጣሁት።
ሙስሊም ነህ ክርስቲያን?
እኔ ሙስሊም ነኝ።
Okay።
ምንድን ነው አትልም ቪዲዮ?
እሺ ምንድን ነው?
ኢስላም ውስጥ ልዩነት እንዳለ ገብቶሃል፣ እየተነተንከውም ነበር።
እሺ።
Specially ለአንተ መልስና ለነሱ እንትን የምታገኝበት ያለው አጋጣሚ ወሃቢያ የሚለው እምነት ውስጥ ብትገባ ለአንተ የተሻለ ነው። የሚመጥኑህም እነሱ ናቸው። ለአንተ ብዙ መጣሊያ ቦታ አለ እዛ ላይ ማለት ነው። አህባሽ የምትላቸው ላይ ግን እነሱ ምንም የሚያውቁት ነገር የለም። ምንም አታገኝላቸውም ከነሱ ውስጥ ማለት ነው። ለአንተ ያመቻቸውልህ ነው by the way።
ምን ነው የሚያመቻችልህ?
እኔ ነኝ የማመቻችልህ። Specially ልዩነቱን ወጣ አድርገህ ስታየው አህባሽ ከምትለው የሃይማኖት ተከታይ ውስጥ ለአንተ የሚሆንህ መልስ የማታገኝም ጥያቄ የማታገኝም ትክክለኛ የሆነ አቋም ነው። ዝም ብሎ ማንም TikToker እንትን ያለው ወይም ማንም መሀይም እንትን ያለው አይደለም። Specially ለአንተ ግን ለየት አድርጎ እንደዚህ እነሱን ማውገዣና እንደዚህ እከራከርበታለሁ የምትለውን እየገለጽከው ነበር ከዚህም በፊት። በዛ ላይ ብትሄድ የተሻለ ነው። እዚህ እግሩን ያስቀምጣል አካል ነው። ለምሳሌ እነሱ በሚሉት ቋንቋ እግር አለው ካልን እግር ያለው ነገር ወገብ አለው፣ ቂጥ አለው። ወገብ ያለው ነገር ትከሻ አለው፣ ጭንቅላት አለው። ስለዚህ ያ ማለት ሰው ነው ማለት ነው። በእነሱ አባባል ነው የምልህ።
በዋሃቢያዎቹ አባባል እያልከኝ ነው?
አዎ፣ በውሃቢዮቹ አባባል ማለት ነው። ሰው ነው የሚያመልኩት ከሚል እኔ ወደኋላ አልልም። ምክንያቱም እግር አለው ካልን፣ እጅ አለው ካልን፣ ፊት አለው ካልን፣ አይን አለው ካልን የሰውዬ ታዲያ ምንድን ነው? ሰው ነው ሰው አይመስልም ሊሉ ይችላሉ። ህንዶችም የሚያመልኩት እኮ ጥጃ ነው፣ ግን ይህችን ጥጃዋን አይመስልም ነው የሚሉት። ገብቶሃል?
Okay።
ሰው ነው ሰው ነው ሰው አይመስልም ካልን ህንዶችም ትክክል ናቸው። እንግዲህ ጥጃ ነው ግን ጥጃ ነው የምናመልከው። በእነሱ አባባል same same ነው፣ ምንም difference between የለውም። ያ ማለት ያው በእነሱ ላይ አካሄድ ብትሄድ የተሻለ ነው ላንተ ይሻላል። በዛ ላይ እውነቱንም እና ውሸቱንም እንዲጋለጥ እፈልጋለሁ። By the way አንተን እየደገፍኩ አይደለም እዚህ ጋር፣ ግን እውነቱን ህዝቡ ቢሰማ የተሻለ ነው። ቢያንስ ለዚህ describe በምታደርግበት ሰዓት ኢስላሞች ከስር ግራ የተጋቡ አሉ።
የሚማሩበት አጋጣሚ ነው ያለው። ይህንን አልጠለውም። By the way በእነሱ ላይ ስትሄድ የሆነ የተሻለ ነገር አለ። እንደዚሁ ኪታባቸው እየወጣ በእንግሊዝኛ describe ሲደረግ የተደነባበረው ሁሉ ግልጽ የሚሆንበት አጋጣሚ ነው ያለው። ለምሳሌ እግር አለው እጅ አለው የሚለውን ብዙ ሰው ወሃቢያ አያውቅም። ከታች ያለው ተከታዩ ጀሌው አያውቅም። ዝም ብሎ ነው የሚከተለው።
ያ አካል ካሉት ደግሞ እግር እጅ ከተባለ እኛውን እጅ አለን። እጃችን ውስጥ ደግሞ እጅግ በርካታ እግር እጅ ከተባለ አጥንት አለ፣ ደም ስሮች አሉ፣ ደሞች አሉ። ወይ ያለ አካላትስ ድፍን ነው ክፍተት ነው? ወደፊት የምንገባበት ይሆናል። አካላቱ
ወደፊት የምናየው ይሆናል። ይህንም የሚለው ማለት ወሃቢያ ነው። አሁን እዚህ ጋር አንተ ብዙ ጥያቄ አለህ። ጥያቄውንም ስትጠይቅ ደግሞ ክርስቲያን ብቻ አይደለም ሙስሊሞች ራሱ እንዴተው ይገባቸዋል። ገብቶሃል? ግልጽ ይሆንላቸዋል። ተከታዮች ወሃቢያን ተከታዮች ግልጽ ይሆንላቸዋል። ገብቶሃል? ሰው ነው እንዴ የምናመልከው ማለት ነው። ደረጃ የሚደርሱ ሰዎች አሉ፣ ብዙ ነገር እያዳመጡ ማለት ነው።
ያ እናንተ ጋርም ጥያቄዎች አሉን። Actually ለጊዜው እኔ እናንተ የውይይት አጀንዳዎች ስላልሆናችሁ ነው። By the way
አይደለም። አዎ እንደዛ።
ከአባሾች ጋር የውይይት አጀንዳ አሁን ስላልሆናችሁ እንጂ የእናንተን ማስተምሮ አልቀበልም። የእናንተን ማስተምሮ ትክክል ነው ብዬ የማምን ሰው አይደለም። ብዙ ስህተቶች የታጨቀበት ስለሆነ ማለት ነው። ነገር ግን ለጊዜው አሁን ያለኝ ከዋሃብያዎቹ ጋር ስለሆነ ነው ልዩነታችን በጣም ሰፊ ሁኔታ ደግሞ
ለምሳሌ ማለት ነው። ለምሳሌ የሆነ disadvantage የለውም ያልኩኝ አይደለም፣ ሊኖረው ይችላል። ግን ከኢስላም የሚያስወጣ መንገድ ነው ያለው።
ጀማይ እናንተ
ለምሳሌ ወሃቢያን የሰው ነው የሚያመልከው ካልኩኝ ከኢስላም ይወጣል ይሄ ሰውዬ direct ማለት ነው። ምንም ድርድር የለውም።
እሱ አሁን እነሱ አያከፍሯችሁም።
ያለው ከተባለ አካል ነው።
I think እነሱ የሚያከፍሯችሁ አይመስለኝም። እናንተ ግን ታከፍሯችኋላችሁ። በመጽሐፍቶቻቸው ደረጃ እነሱም ያከፍሯችኋል። ለምሳሌ ትዳር እንኳን አብረህ እንዳትጋባ እንኳን ከልክለዋል። አብረህ ማትጋባ አብረህ ምግብ ማበላ ከሆነ ከዚህ በላይ ልዩነት አለ እንዴ? ምግብ አብረህ አትብላ ከተባለ
ማነው እንደዛ ያለው? የኛዎቹ እስላሙ ነው እንደዛ ያለው ነው ወሃቢያው ነው?
ሀባሾቹ ቆይተዋል ይሄንን ማለት ከጀመሩ፣ ዋሃብያዎቹም ብለዋል። አሁን
አሁን እነሱ ያደረጉትን ክልክል ነው። ለምሳሌ ምን እንደሆነ ታውቃለህ?
ላስደምጥ።
ትክክል እኮ ነው። ይሄንን አልዋሽህም እኮ ነው። ትክክል ነው። እነሱ ያረዱትን አይበላም።
በክት ነው ብለህ ነው የምታምነው አይደለ? ዋሃብያ ያረደው በክት ነው ብለህ ነው የምታምነው።
አላህ ምን ይላል? በአላህ ስም ማለት በቃ እነሱ እስላም አይደሉም። አካል ነው ብሎ የሚገዛ አልሙጀሲሙ ካፊር ነው። ፈጣሪን አካል ነው ካለ ይከፍራል ነው በቃ። እኔ አይደለሁም የምለው ትእዛዙ ነው፣ መሰረታችን ነው። አካል ነው ያለው ሁሉ እነሱ ለምሳሌ አሁን የእናንተን ሐላል ነው ብሎ ይበላሉ። ለምሳሌ ይሄ ከአንድ እስልምና የምጠበቀው ነገር ነው፣ ይፈቀዳል ብለህ የምታስበው ነገር ነው። የእናንተን ይበላሉ እነሱ።
ሱራ 5:5 ይፈቅደዋል። ሱራ 5:5 ይፈቅደዋል። የመጽሐፍ ሰዎች ለእናንተ የተፈቀደ ነው ይላል።
የሙስሊሙ ክርስቲያን ያረደው ሙስሊሙ ይብላ የሚላል።
ክርስቲያን ያረደው ሙስሊም እንዲበላ ይፈቅደዋል። ሱራ 5:5 ላይ።
ጉድ እኮ አላየሁትም ገና ካንተ እየሰማሁ።
የመጽሐፉ ሰዎች ያረዱ ሚስቶቻቸውም ለእናንተ ተፈቀዱ ነው ይላል። ነገር ግን ምን ይላል እናንተ አሁን ደግሞ ዋሃብያዎች ከመጽሐፍ ሰዎች ውስጥም አይካተቱም፣ እነሱ ካፊር ናቸው፣ የእነሱን ስጋ መብላት አይቻልም ብለው የሚያስቀምጡት የእናንተዎቹ ለእነኛ ፈትዋ ሲሰጡ የመጽሐፍ ሰዎች አይሁድና ክርስቲያኖች ነሳራዎች የእነሱ የተፈቀደ ነው፣ የዋሃብያ ግን አልተፈቀደም ብለው ያምኑት።
ካፊር ነው ብለው ስላመኑ እኮ ነው። ምክንያቱም ተናግረዋል። አካል ነው ብሎ ፈጣሪን አካል ነው ወይም እንደዚህ ችግር አለው የሚል ሰው ካለ ያ ሰውዬ ካፊር ነው ከተባለ እኔ እስላም ነኝ እንኳን ቢል እንደዛ ብሎ ካመለከ ካፊር ነው ሰውዬ፣ አለቀ። ትእዛዝ ነው ይሄ በቃ ከዑለሞች ወረስ ነው፣ ከአዋቂዎች የመጣ ነው።
እሺ አብራችሁ እየሰገዳችሁ ታዲያ እንዴት ነው እሱ አብረህ ነው የምትሰግደው? የሚያስግድህ ካፊር ነው ያልከው አካል እኮ ነው እሱ እየሰገደ ያሰገደ ያለው አላህም በአይምሮ የሳለው ነው። እጁ፣ እግሩ፣ ባቱ፣ ምኑ፣ ፊቱ እንደዚህ የተሳለበትን ነው እያሰገደ ያለው እሱ። አንተም
እኔ እስካሁን ድረስ ተከተሉ ተከተሉም የሚል የለም። ተከተሉም ተከተላችሁ ስገዱም የሚል አልሰማሁም። ያው
ነው ኡስታዝ ከፊት የሚያሰግድህ ሰላት የሚያሰግድህ አለ አለ?
ደረጃ አለ።
ታዲያ እሱን ተከትለሃል ነው የምትሰግደው?
ያመንኩበትና ተከትዬ የምሰግደው።
Okay።
ያመንኩበት።
የምትማረውስ?
የምማረውም ያመንኩበት ነው።
ለይተህ ነው የምትማረው?
እንዴ ታዲያ በጣም ልዩነት አለው እንጂ ከመጀመሪያው በቃ ይሄ ልዩነት
መስጊድ እኮ አለያችሁ። መስጊድ አለያችሁ።
መስጊድ specially ያው ብዙ ባይሆን ተለይቷል።
ገና አሁን እያሰባችሁ ነው እንጂ ገና ነው። አሁን እየተደባደባችሁ እንዳለ አውቃለሁኝ። አሁን ላይ ኃይለኛ ጦርነት ውስጥ ገብታችኋል። አሁን ላይ
በአንተ እምነት ግን አዲስ የትኛው ነው ብለህ ነው የምታምነው?
የተለዩ አሉ። አሁን የተለዩ አሉ።
የትኛው ነው አዲስ የመጣው ብለህ ነው የምታምነው?
የተለዩ
አዲስ መምጣቱ አለመምጣቱ ነው። እኔ ሁለቱም matter አያደርጉኝም። ዋሃብያዎቹ የቅርብ ጊዜ እንደሆኑ የእናንተም ችግር አለበት የእነሱ maybe ከእንትን አንጻር ከሆነ እንደዛ ኢትዮጵያ ውስጥ
አዲስ የመጣው የትኛው ነው ብለህ ታምናለህ? ነገር እስኪ
እሱን እናንተ ጨርሱት። እንዲህ መሄድ አልፈልግም እዚህ ላይ።
የምታውቀው ነገር አለ፣ የሆነ ነገር ግን የምታውቀው ነገር አለ። የእናትሽ
ብዙ መረጃዎች እነሱ ማምጣት ይችላሉ። እናንተ ማምጣት እንደምትችሉ አውቃለሁኝ። እሱ ብዙም የኔ point አይደለም፣ ዋና target ኤም አይደለም። እስከ
አንዴ አንዴ ስላውራ ስልተኛ ነው። እስከ አንዴ።
እስያ እንኳን ደህና መጣህ።
እፎይ።
ቀጥል ቀጥል።
የዮሐንስ ወንጌል ምዕራፍ 20 ቁጥር 17 ምንድን ነው የሚለው? ተንትንልኝ ለማለት ነው።
እሺ ክርስቲያን ክፈተው አንዴ፣ የፈጠነ ሄድ እንበል።
I think አሚር ጋር ድምፅ አለ። አሚር mute አድርግ። አሚር ጋር ነው ወይስ ከደረጃ ጋር ነው?
ማን ጋር ነው ድምጽ ያለው?
Yeah፣ አሁን አሚር ነበር፣ mute አድርገዋል።
Okay፣ ክርስቲያን አንብቦ።
I think context ምናምን check እናድርግ ወይስ ዝም ብለህ ቁጥሩን ብቻ አንብብለት?
ጀምር ከሱ ጀምር ከሱ። ኢየሱስ ገና ወደ አባቴ አላረግኩምና አትንኩኝ ከሚለው ለምን ትሄዳለህ? እዛ ና ተመለስ።
አይ፣ ከቁጥር 1 ጀምሮ አይሻል? ትንሽ
ተመለስ፣ ተመለስ፣ ሂድ ሂድ ሂድ።
ችግር አንብበዋል። ከዲር ይሄን ክፍል አንብበዋል።
አዎ፣ ሂድ ሂድ ሂድ፣ ከፍ በል አንዴ።
እሺ አንብብ፣ ክፈትለት፣ ቦታው ላይ ክፈትለት፣ ችግር የለው። የማይታይ
ኢየሱስም እንዲህ አለ፣ ገና ወደ አባቴ አላረግኩምና አትንኪኝ። ነገር ግን ወደ ወንድሞቼ ሄደሽ እኔ ወደ አባቴ ወደ አባታችሁም ወደ አምላኬና ወደ አምላካችሁ አደርጋለሁ ብለሽ ንገሪያቸው አላት። ማን ያላት? ኢየሱስ። ምን ለማለት ፈልጎ ነው?
Okay፣ ይሄን ክፍል አንብበዋል።
መልስልኝ፣ አፉ የጠየቅኩህን መልስልኝ። ለምን ሌላ ቦታ ትሄዳለህ?
እኮ አንብበዋል ወይ?
ይሄን ያነበብኩት መልስልኝ። ይሄን
አሃ፣ ግልጥ ስታደርጋት እቺን ብቻ ያነበብከው?
ኧረ እፎይ፣ ለምን ልትመልስልኝ እኮ ነው የጠየቅኩህ እንጂ እኮ ሌላ ልታነዛንዘኝ አይደለም። ሌላ ቀላል
መልካም። ለማን ነው ለማን ነው ይሄንን ያለው?
ኢየሱስ ነው ያለው አለ ራሱ። አምላክ ብሎ ተናገረ።
ለማን? ለማን ነው ይሄንን የተናገረው?
አዎ እዚሁ አነብልሃለሁ አለኝ እኮ መጽሐፍ ቅዱስ።
እኮ ለማን ነው የተናገረው ይሄንን? Anyways ክፍሉ ላይ እንደዚህ ይላል። ክፍሉን አላነበብከውም። አጤራዋን ብቻ ነው እዛ እያነበብካት ያለው። ና ተመለስ። ብታነበውም አይሰማንም። ና ተመለስ፣ ና ተመለስ። ጊዜ የለንም።
ቀጥል፣ እየሰማሁ
ና ተመለስ። ኢየሱስም ገና ወደ አባቴ አላረግኩምና አትንኪኝ። ይህንን ክፍል ኢየሱስ ተናግሮታል ብለህ ታምናለህ? አንድ ጥያቄ ብቻ።
አዎ ኢየሱስ ብሎ
ይህን ክፍል ኢየሱስ ተናግሮታል።
17
ስለዚህ ታምናለህ ኢየሱስ እንደተናገረ። ስለዚህ ኢየሱስ ነው የተናገረው ታምናለህ?
አዎ ኢየሱስ ይናገራል እንዴ?
ይህንን ንግግር የኢየሱስ ነው፣ የኢየሱስ ንግግር ነው ይረዳናል ብለህ ታምንበታለህ ወይ?
ምንድን ነው የሚረዳኝ? አምላክ እንዳልሆነ ነገረኝ፣ እኔም አላመንኩትም።
Thank you። ስለዚህ የኢየሱስ ንግግር ነው ብሎ ያምናል የወንድማችን። እናመሰግናለን። አሁን አዳምጡ። ኢየሱስም ገና ወደ አባቴ አላረኩምና አትንኪኝ አለ። አንደኛ እዚህ ጋር ምን እየነገረን ነው? ኢየሱስ እንደሚያርግ ወደማ ወደ አባቱ። ከቁጥር 1 ጀምራችሁ ስታነቡት ኢየሱስ ከመቃብር ተነስቶ ያለው ታሪክ ነው። ይህንን የሚነግራትም ለማርያም መግደላዊት ነው። ስለዚህ ኢየሱስ ሞቶ እንደተነሳ በሶስተኛው ቀን እንደሚያርግ ለማርያም መግደላዊት እየነገራት ነው። ይህንን ንግግር ይህንን ትረካ ደግሞ ወንድማችን ከድር ያምናል። በዚህ መሰረት ከእስልምና ወጥቷል ማለት ነው። ከሙታን እንደተነሳ ተነስቶም ደግሞ እንደሚያርግ ኢየሱስ እየተናገረ ነው። ከሙታን ይነሳ ዘንድ እንዲገባው የሚለውን የመጽሐፍ ቃል ገና አላወቁምና አላወቁም ነበርና በተደናገጡ ሰዓት እንትን ያሉትን ቁጥር 17 ላይ አድርገው እዛው መልሰው ሰዓት ስለሌለን ሰው ታሪኩ እንደዚህ ከሆነ ይህንን ካመነው ኢየሱስ እዚህ ላይ ሙሉ ለሙሉ debunk እናደርገው። አሁንም እስልምና ብዙ ቦታ ሳንሄድ ከኋላ ጀምረን ብንሄድ እያንዳንዱ እስልምናን ያፈርሳል ክፍሉ። ኢየሱስም ገና ወደ አባቴ አላረኩምና አትንኪኝ፣ ነገር ግን ወደ ወንድሞቼ ሄደሽ እኔ ወደ አባቴና ወደ አባታችሁ። በእስልምና አላህ አባት ሊባል በፍጹም አይችልም። ኢየሱስን የተናገረው ብሎ ነግሮናል። ይሄንን ኢየሱስ ደግሞ አባት አለኝ ብሏል። ስለዚህ አላህ አባት ከተባለ ሱራ 5 17 18 ላይ አይሁድና ክርስቲያኖች አባት ብለው ጠርተዋል። ስለዚህ ገሃነም ይገባሉ ብሎ ይላል።
አይልም።
ለምን ይቀጣል? ቆይ አዳምጥ፣ ያዝ፣ ጥቅሶችን ያዝ። መጨረሻ ላይ ትጠይቀኛለህ ጥቅሶቹን። ሱራ 5 17 እስከ 18 አይሁድና ክርስቲያኖች ይህንን እንደዚህ ብለው የሚናገሩትን ገሃነም እንደሚገቡ እንደሚቀጡ ነው የሚያስቀምጠው።
ሱራ 19 89 እስከ 93 ለአራማን ልጅን ያዘ ወለደ አሉ። ይሄ ንግግራቸው ባይቆጠቡ ሰማይ ሊሰነጠቁ፣ sorry፣ ሰማይ ልትቀደድ፣ ተራሮች ሊናዱ፣ ምድርም ልትሰነጠቅ ትቃረባለች ለአራማን ልጅ ወለደ ስላሉ ይላል። ስለዚህ አላህ ልጅ አለው ብለው መናገር ሰማይ እንድትሰነጠቅ፣ ተራሮች እንዲናዱ፣ ምድር እንድፈርስ ያደርጋል። ኢየሱስ ግን ምን ብሏል? አብ አባቴ ነው ብሏል። በዚህም ንግግሩ መሰረት ኢየሱስ ይህንን ተናግሯል ስትለን እስልምናን ሐሰት መሆኑን ኢየሱስ ሰብኳል እያልከን ነው። እናመሰግናለን። ስለዚህ እዚህ ጋር ግን ምን ነጥሎልናል? ወደ አባቴና ወደ አባታችሁ አለ። ምን እያለ ነው? ኢየሱስ ምን እያለ ነው? አዎ እኛ እናምናለን ክርስቲያኖች፣ ቃል ከአብ የተወለደ ነው ብለን እናምናለን። ክርስቶስ ሁለት ልደቶች አሉት። በስጋ ከማርያም ተወልዷል። አስቀድሞ ግን ቃል ከአብ ተወልዷል። ከአብ ሲወለድ ደግሞ የባህሪ ልጅ ነው ብለን እናምናለን። ማስረጃ ዕብራውያን ምዕራፍ 1 ቁጥር 2ን ክፈትልኝ። ዕብራውያን 1 ምዕራፍ 2 ላይ እርሱ የባህሪ አብ ልጅ አባቱ እንደሆነ ይነግረናል። ሁሉ ወራሽ ባደረገው ደግሞም ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለኛ ተናገረ። ዓለም በማን የተፈጠረው? በልጁ። ልጁ ምንድነው? እሱ የአብ ልጅ ምንድነው? እሱ እርሱ የክብሩ መንጸባረቅና የባህሪው ምሳሌ ሆኖ፣ የባህሪው ምንድነው? ምሳሌ ነው። ልጁ ዓለማትን የፈጠረ ነው። ሁሉ በእርሱ ሆነ፣ ከሆነውም አንዳች እንኳ ያለ እርሱ አልሆነም ስለሚል፣ ስለዚህ አብ ለወልድ ምኑ ነው? አብ ለስግው ቃል ለኢየሱስ ክርስቶስ ምኑ ነው? የባህሪው ልጁ ነው፣ አባቱ ነው። Sorry። ስለዚህ ኢየሱስ ለአብ ምንድነው? የባህሪ ልጅ ነው። መልሰው ወደ ቅድሙ ቦታ ወደ ጥያቄው አሁን። ስለዚህ አባቴ ሲል አባቴ እያለ ያለው ምንድነው? የጸጋ አባቱን ሳይሆን፣ የጸጋ አባት ሳይሆን እየጠራ ያለው የባህሪ አባቱን እየጠራ ነው ያለው። በቁርአን ላይ ደግሞ ሱረቱ ዙኽሩፍ ላይ 82ኛው ወይንም 81ኛው አያ ላይ ለአራማን ልጅን ቢኖረው ከተገዢዎች የመጀመሪያው ነኝ በል ይላል። ምክንያቱም የባህሪው ወራሽ ስለሚሆን ማለት ነው። አባት ከሆነ ልጁም ምን ይሆናልና? አምላክ ይሆናልና የባህሪ ልጅነትን ይኖረዋልና ከተገዢዎች የመጀመሪያው ነኝ በል ይላል። ስለዚህ አላህ ገዢ ነው፣ ልጁ ምን ይሆናል ማለት ነው? ገዢ። አላህ አምላክ ነው፣ ልጁ ምን ይሆናል? በዚህ logic በቁርአኑ መሰረት አምላክ ይሆናል። ስለዚህ ኢየሱስ ከአብ የባህሪ ልጅ እንደመሆኑ፣ የአብ የባህሪ ልጅ እንደመሆኑ፣ አብ አምላክ እንደመሆኑ ወልድ ምንድነው? አምላክ ይሆናል ማለት ነው። እንቀጥል። ቁጥር 2 ከዛ ምን ይላል? ወደ አባቴና ወደ አባታችሁ። ወደ አባታችሁ ሲልስ okay፣ እኛም አብ አባታችን ነው። አባታችን ከሆነ አብ ከኢየሱስ በምንድን ነው እሱ ልዩነቱ ታዲያ? የኛ ደግሞ የጸጋ ልጅነት ነው። የጸጋ፣ ምክንያቱም ጸጋን ያገኘነው ራሱ፣ ጸጋን የሰጠን ራሱ ማን ስለሆነ? ኢየሱስ ስለሆነ። ማስረጃ ዮሐንስ ወንጌል ምዕራፍ 1 ቁጥር 17 ክፈትልኝ። 1:17 ጸጋና እውነት ግን በኢየሱስ ክርስቶስ ሆነ ይላል። አዴ ነው የምንሮጠው። ቆይ ተመለስ። 17ን አንዴ ቁጥር 17 ጸጋና እውነት በማን ሆነ? በኢየሱስ። Okay፣ ጸጋና እውነት በኢየሱስ ከሆነ በጸጋው ደግሞ ምን ሰጠን? ልጅነትን። አሁን መልሰው ቁጥር 12 ላይ አድርገው 11 ጀምረ ኢየሱስ ወደ ዓለም ይመጣል፣ የእርሱ ወደ ሆነው መጣ፣ የገዛ ወገኖቹ አልተቀበሉትም። ለተቀበሉት ግን፣ አንተም ከተቀበልክ ባሪያ አትባልም። አላህን አባቴ ማለት አትችልም። አንተ አሁን እኛ አባታችንን እንላለን ፈጣሪያችንን። ለተቀበሉት ግን በስሙ ለሚያምኑ ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው። እነርሱም ከእግዚአብሔር ተወለዱ እንጂ ከደም ወይንም ከስጋ ፍቃድ ወይም ከወንድ ፍቃድ አልተወለዱም። አላህ ሱራ 6 101 ላይ ለእርሱ ሚስት የሌለችው ሲሆን እንዴት ልጅ ይኖረዋል ይላል። አላህ ልጅ አለው ሲባል ሚስት ሳይኖረኝ እንዴት ልጅ ይኖረኛል ይላል። ለእኛስ ደግሞ እንዴት ተብሎ ተነገረልን? ለተቀበሉት በስሙ ለሚያምኑ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ተሰጣቸው። ከእግዚአብሔር ተወለዱ እንጂ ከደም ወይንም ከስጋ ፍቃድ ወይንም ከወንድ ፍቃድ አልተወለዱም። ይሄ በወሲብ ግንኙነት በሚደረገው አወላለድ ሳይሆን በጸጋው ያገኘነው ነው። ሮሜ ምዕራፍ 8 sorry 15ን ክፈትልኝ። ልዩነቱን በደንብ አስተውሉ። ለኢየሱስ የተነገረው የባህሪ ልጅነት ነው። ለእኛ የጸጋ ልጅነት ነው። እግዚአብሔር መንፈስ sorry አባት አባት ብለን የምንጮህበትን የልጅነት መንፈስ ተቀበላችሁ እንጂ እንደገና ለፍርሃት የባርነት መንፈስ አልተቀበላችሁምና። ጸጋ ምንድን ነው? የሚሰጥ ነው ብያችኋለሁ። አባት አባት ብለን የምንጮህበትን የልጅነት መንፈስ ተቀበላችሁ እንጂ እንደገና ለፍርሃት የባርነት መንፈስ አልተቀበላችሁም። የእግዚአብሔር ልጆች መሆናችንን ያ መንፈሱ በመንፈሳችን ጋር ይመሰክራል። ልጆች ከሆንን ወራሾች ደግሞ ነን፣ ማለት የእግዚአብሔር ወራሾች ነን፣ አብረንም ደግሞ እንከብራለን አብረን መከራን ብንቀበል ከክርስቶስ ጋር ይላል። ስለዚህ ልጆች ከሆንን ደግሞ ምን እንሆናለን? ወራሽ እንሆናለን። ይህንን ጸጋ ተሰጥቶናል። ጸጋ ምንድን ነው? የምንቀበለው በነፃ የተሰጠን ማለት ነው። የባህሪ ልጅነት ግን ከእርሱ ጋር ተካክሎ ከእርሱ መገኘት ማለት ነው። የጸጋና ባህሪ ልዩነት አለው። ስለዚህ ክርስቶስ ሲናገር ወደ አባቴና ወደ አባታችሁ ሲል ነጥሎታል። አላህ የባህሪም ልጅ የለውም፣ የጸጋም ልጅ የለውም። በዚህ መሰረት ኢየሱስ ያንን አስተምሯል ማለት ምን ማለት ነው? ኢየሱስ አላህን ሐሰተኛ መሆኑን ሰብኳል ማለት ነው። እንቀጥል። ወደ አምላኬና ወደ አምላካችሁ አርጋለሁ ብለሽ ንገሪያቸው አላት። ልክ አባቴና አባታችሁ ብሎ እንደነጠለው ለኛ ያለው አባትነት የጸጋ መሆኑን ለወልድ ደግሞ ወይንም ለኢየሱስ ያለው አባትነት የባህሪ መሆኑን ለይቶ እንዳስተማረ ሁሉ እዚህ ጋም ደግሞ መጣና ለይቶ ነገረን። ምን አለን? ወደ አምላኬና ወደ አምላካችሁ አርጋለሁ ብለሽ ንገሪያቸው። ይሄ መቼ ነው? ከመቃብር ከተነሳ በኋላ። ሰው ወደ አምላኬና ወደ አምላካችሁ ለምን ነጥሎ አሁንስ አለ? ለምን ቅድምም ነጥሎ ልክ ወደ አባቴና ወደ አባታችሁ እንዳለ አሁንም ደግሞ ለምን ነጥሎ ነገረን? ምክንያቱም ወደ አምላኬና ወደ አምላካችሁ ሲል ይሄንኛ ወደ አምላኬ ሲል ክርስቶስ ምን እያለ ነው? ቅድመ ተዋህዶ የተዋህደው ትስብእት mute አድርጋ እንዴ ቅድመ ተዋህዶ ያለው ቅድመ ተዋህዶ የተዋህደው ስጋ ምንን ስለሆነ ነው? ጊዜ የሚቆጠርለት ዘመን የሚለካለት የተፈጠረ ስለሆነ እሱን ለመጠቆም ምን አለ? ወደ አምላኬ አለ። ምክንያቱም ስጋው የተዋህደው የተገኘ ነውና ከማርያም የተገኘ፣ ከማርያም የተፈጠረ፣ ከእሷ ስጋዋን ነስቶ ደሟን ነስቶ የተዋሃደው ነውና እሱን ለመጠቆም ምን አለ? ወደ አምላኬ አለ። ወደ አምላካችሁ ሲልስ ከነሱ ደግሞ የተለየ ነውና ወደ አምላካችሁ አለ ማለት ነው። ስለዚህ ይህን ይመስላል።
አሁንም እፎይ አንተ እንዳልከው ከሆነ እኮ እግዚአብሔር ብቻ አይደለም አምላክ፣ ብዙ አምላክ ነው ያለህ ማለት ነው። ወደ አባቴ ካለ አባቱ የኢየሱስ አምላክ ነው ማለት ነው።
ምን ብዬ ነው የነገርኩህ? እኔ ያስረዳሁትን እስቲ ድገመው።
ነገርኩህ። አንተ አሁን ያልከኝ እኔን ለማስረዳት ተቃራኒ ነው ያስረዳኸኝ። አሁን ገባህ አይደለ? እፎይ?
ምን አይነት ተቃራኒ? ብዙ አምላክ አላችሁ የሚለውን ከየት አመጣው?
ይኸው ራስህ እኮ ነው ያልከው። አብ ወልድ አልክ እኮ አሁን አንተ ነተንካት እኮ። ምን ነው ፈረሰው?
ያ እኛ በአካል እናምናለን። ብዙ አምላክ ብዬ ግን አላልኩም። ቆይ ተረጋጋና፣ እኛ ብዙ አምላኮች እናመልካለን ብዬ አልተናገርኩም። በአካል ግን ሶስት አካል እንዳለ እናምናለን። ሶስት አካል አለ ብለን እናምናለን በአካል ደረጃ። So አብ ለወልድ የባህሪ አባቱ ነው ብለን እናምናለን እንጂ አምላኩ ነው ብለን አናምንም። ነገር ግን ቅድመ ተዋህዶ ያ የነሳው ስጋ ዘመን የሚቆጠርለት ነው፣ ጊዜ የተለካለት ነው። ዘመን የሚቆጠርለት ጊዜ የተለካለት አስቀድሞ ያ ጊዜ ተዋህዶ እንትኑን ለመጠቆም ያንን ተብሏል ብዬ ነገርኩ እንጂ ቃል ከአብ የተፈጠረ ነው ምናምን ብዬ አላልኩም። ወይንም ደግሞ ቃል ለብቻ ከአብ የተለየ ፈጣሪ ነው እንደዚህ ወልድም ደግሞ ከመንፈስ ቅዱስ የተለየ ሌላ ፈጣሪ ነው የሚል አይደለም። እንትን የተለያዩ ሶስቱም በአካል ደረጃ ከሆነ የተነገረው ይቻላል። ከአካል አንጻር ከሆነ፣ ከመለኮት አንጻር ከሆነ ግን እንደዛ አይነገርም። ከመለኮት አንጻር የተለያየ አምላክ ተብሎ ስለማይነገር ማለት ነው። በአካል ደረጃ ነው እያወራን ያለ። በአካል ደረጃ እያወራን ከሆነ ደግሞ ሶስት አካል ብለን እናምናለን። አንድ አካል ብለን አናምንም። አንተም ይህንን ታምናለህ። እንዴት ነው የምታምነው? ተውሂድ አልአስማ ወል ሲፋት ላይ ስትገባ ተውሂድ አልአስማ ወል ሲፋት ወደ አንድነት ማምጣት ብለህ ታምናለህ። ከዛ በኋላስ ተውሂድ አልሩቡቢያ አለ፣ ተውሂድ አልአስማ ወል ሲፋት አለ፣ ተውሂድ አልኡሉሂያ አለ። በእነኚህ ውስጥ አሁን ቁርአን ያልተፈጠረ የአላህ ቃል ነው ብለህ ታምናለህ። የአላህ ቃል ያልተፈጠረው ቁርአን ከወረቀት ጋር ተዋህዷል ብለህ ታምናለህ። ወረቀቱ የተፈጠረ ነው ብለህ ታምናለህ። ቃሉ ደግሞ ያልተፈጠረ ነው ብለህ ታምናለህ። ቁርአን ያላህ ቃሉ የተፈጠረና ያልተፈጠረ የያዘ ይሆናል ማለት ነው። ያላህ ነፍሱና መንፈሱ ምንድን ነው ብዬ ብልህ ባህሪው ነው ትለኛለህ። ባህሪው ፍጡር ነው ፈጣሪ ነው ብዬ ብልህ መልስ አንተ ጋር ይቆያል ማለት ነው። እንደኛ አስተምሮ ግን ቃል ፍጡር አይደለም፣ አካላዊ ነው። የአካላዊ ከዘመን ለነቢያትን ራሱን ነቢያትን ሲልክ ሲልክ ከቆየ በኋላ ራሱ ግን በስጋ ተገልጧል ብለን እናምናለን። ያ ደግሞ አካላዊ ነው ብለን እናምናለን። ወይንም ቃል ወረቀት ብለን አናምንም። የኛ እንደዛ ነው። ሌላ ጥያቄ አለው አለ?
ማቴዎስ ወንጌል ምዕራፍ 7 ከቁጥር 21 እስከ ቁጥር 23 ያለውን እስኪ ትንሽ።
እሺ፣ ማቴዎስ ወንጌል ምዕራፍ 7 1፣ ጌታ ጌታ የሚለኝ ሁሉ መንግስተ ሰማያት የሚገባ ይምሰላችሁ የሚለው ነው።
አዎ፣ አግኝተሽዋል።
እሺ፣ ምንድን ነው እዛ ጋር ጥያቄ?
ላንብብልህ። እሺ፣ አንተ ማውጣት ካልቻልክ።
ክርስቲያን ክፈተው አንዴ የፈጠነ።
በሰማያት ያለውን የአባቴን ፍቃድ።
ክፍሉን በደንብ አንብበዋል። ይህንን ክፍል ከኋላ ጀምረህ።
አላነበብኩትም፣ ንገረኝ ይሄንን።
ስለ ሐሰተኛ ነቢያቶች ነው የሚያወራው።
በሰማያት ያለውን የአባቴን ፈቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግስተ ሰማያት አይወርስም፣ የሚገባ አይደለም። 22 ላይ ደግሞ በዚያን ቀን ብዙ ጌታ ሆይ ጌታ ሆይ በስምህ ትንቢትን አልተናገርክምን? በስምህ አጋንንትን አላወጣህንም? በስምህ ብዙ ብዙ ተአምራትን አላደረክምን? ይሉኛል። ከዛ ከፍ አድርገው። የዛን ጊዜ ከቶ አላውቃችሁም፣ ከእናንተ አመፀኞች ከእኔ ራቁ ብዬ መሰክርባችኋለሁ አለ። ምን ለማለት ፈልጎ ነው?
እሺ፣ መለስ አድርገው ክርስቲያን look no፣ እዚሁ ላይ አድርገው፣ ብዙ ማትሄድ ጊዜ ስለሌለን። በሰማያት ያለውን፣ sorry፣ በሰማያት ያለውን የአባቴን ፍቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግስተ ሰማያት የሚገባ አይደለም አለ። So የአባቱ ፍቃድ ምንድን ነው? እሱ ወንድማችን?
በቃ አገባም እያለ ነው። በስለምነው አገባም፣ ገነት አገባም።
የሚገቡት ምን አይነቶቹ ናቸው?
የሰለሙት እንደኔ ሙስሊሞቹ።
ክፍሉ እንደዛ ይላል።
አይልም፣ ግልጽ ነው፣ እየነገረ እኮ ነው። አባቱ አባቱ ብትለውም አገባም እያለ እኮ ነው።
ሙስሊሞች ሁሉ ገሃነም እንደሚገቡ አሳይሃለሁ።
አሳየኝ፣ አሳየኝ።
ቆይ ተረጋጋ።
እንደውም ጥያቄውን ትችላለህ፣ ንገረኝ አሁን ያልከውን።
Please ቆይ ተረጋጋ። ክፍሉ የሚለውን ብቻ በል። ምንድን ነው የሚለው ክፍሉ?
በሰማያት ያለውን የአባቴን ፍቃድ የሚለው።
በገነት የሚገቡት ምን አይነቶቹ ናቸው ማለት ነው?
ሙስሊሞቹ። ሙስሊም ነው።
እስቲ ሙስሊም የሚለውን አሳየኝ እዚህ ክፍል ላይ። ሙስሊሞች ውሸታምና አጭበርባሪዎች፣ ቆይ፣ ውሸታም፣ አጭበርባሪዎች፣ አታላዮች፣ deceiver ኦች፣ የአጋንንት ልጆች መሆናቸውን ከዚህ ላይ ትማራላችሁ። ሙስሊም የሚል ክፍል አሳየኝ እስቲ እዚህ ላይ።
አሁን ያልከውን።
ሙስሊም የሚለውን አሳየኝ።
አሁን ያልከውን።
ይኸው አንተ
መስበክ አችልም። ቆይ አንዴ።
ቆይ ዘድድ።
አሳየኝ እፎይ።
አንተ ራስህ ምስክር ነህ። ምክንያቱም ዮሐንስ ወንጌል ምዕራፍ 8 ቁጥር 44 ላይ ሐሰተኛ የሐሰት መሰረቱ አጋንንት እንደሆነ መጽሐፍ ቅዱስ ይናገራል። አንተ እየዋሸህን ነው። ስለዚህ አንተ ራስህ ምስክር ነህ። ሙስሊም የሚለውን እዚህ ክፍል ያሳየኝ። እሺ።
ቻለው በቃ ክርስቲያን ሙስሊም ገነት አይገባማ። በግድ ነው እንዴ?
ሙስሊም የሚለውን አሳየኝ።
ምንድነው ሙስሊም ይላል እኮ አላልኩም፣ ግን ሙስሊም ነው ጀነት የሚገባው ነው ያልኩ እንጂ ሙስሊም ይላል አላልኩም።
እዚህ ክፍል ላይ ነው እያልኩ ያለሁት። እዚህ መጽሐፍ ላይ የሚለውን በል። ኬት አምጥተህ ነው ዝም ብለህ
ማንን ነው ያለው? እስኪ ታዲያ ምን ልበል ታዲያ?
ምንድን ነው እያለ ያለው? ክፍሉ እያለ ያለውን በል።
በቃ ገነት አገባም እያለ ነው። ከሰማያት እንጂ ጌታ ሆይ ጌታ ሆይ የሚል መንግስተ ሰማያት
ገነት የሚገባው ማን ነው እያለ ነው ያለው? ስለዚህ ገነት የሚገባው ግን ማን ነው እያለ ነው ይኸው ክፍል።
በቃ አገባም እያለ ነው መጽሐፍ ቅዱስ የራስ አገባም ካለ የሚገባው።
ኧረ በእናትህ የዚህን ያህል ሸዋዬ እባክህ ሸዋዬ ሸዋዬ ተው ተረጋጋ። የሚገባው ምን የአባቱን ፍቃድ የሚያደርግ ነው አይደለም? እንደ መጽሐፉ ክፍል እንደ መጽሐፉ መሰረት።
ምን?
እንደ መጽሐፉ መሰረት በሰማያት ያለውን የአባቴን ፍቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግስተ ሰማያት የሚገባ አይደለም አለ። ስለዚህ መንግስተ ሰማያት ለመግባት የአባቱን ፍቃድ ማድረግ አለባቸው።
አባቱ ማን ነው? አብ ነው።
እባክህ ክፍሉን ብቻ መልስልኝ የጠየኩህን።
አላቅም። እኔ ስላንተ ክፍል ከየት አውቃለሁ? አሁን መልስልኝ እንጂ ያልኩ እኔ ስላንተ ጠይቀኝ እኮ አላውቅም።
መሐመድን ተረት ተረት አይምሮ ላይ ሞልተው እንዴት ታውቃለህ? ለነገሩ anyways ይህንንም ጥያቄ ስታመጡ ቅድም ባልኳችሁ መሰረት
በረሱል አትቀልድ። አንተ ሰማኸኝ? በረሱል አትቀልድ።
አዳምጥ፣ በቃ አዳምጥ። ለቀልድ የሚበቃ ሰው እኮ አለ። አንዳንዴ ለቀልድ የማይበቃ ደግሞ አለ። ስሙን እንኳን
ከእሳቸው ጋር አትፎካከርም። ቆሻሻ ነህ ታውቃለህ። በስነ ስርዓት የምትመልስ ከሆነ መልስ።
እባክህ ማኪያስ ነብይ ቅማላም ነበረ፣ እላዩ ላይ ነበር የሚረጨው። በሞተ ውሃ በሽንት ቤት በሰገራ በገባበት ነበር የሚታጠበው። ተቅማጥ ዞት ቀዝኖ እጁን በድንጋይ ይጠርግና ቂጡን ማለት ነው ግድግዳው ላይ ይጠርግና ከዛ ወዲያ በሱ ነበረ እጁን ሳይታጠብ የሚበላው። እና እውነት ብለሃል፣ ስለሱ ማውራት ብዙ አስፈላጊ አይደለም። Anyways ክፍሉ እንደዚህ ይላል፣ በሰማያት ያለውን የአባቴን ፍቃድ የሚያደርግ እንጂ አለ። ይሄንን አባቴ ሲል አሁንም ቅድም ባልኳችሁ logic መሰረት ኢየሱስ አብን አባቴ ብሎ የባህሪ ልጁ ስለሆነ እንደዚህ ይጠራልና እስልምናን ሐሰተኛ ያደርገዋል። አላህ ደግሞ ሚስት ሳይኖረው ልጅ ሊኖረው እንደማይችል ሱራ 6 101 ላይ ተናግሯልና ማለት ነው። So ልጅ የለውም ብለው የመሰከሩለት ደግሞ ለአላህ እነማን ናቸው? አጋንንት ናቸው። እኛ አጋንንትን ምስክር አንቀበልም። ሱራ 72 ከቁጥር 1 እስከ 3 ለአራማን ልጅም ሚስትም የለውም ብለው የተናገሩት አጋንንቶች ናቸው። ሙስሊሞች ዛሬም አላህ ልጅ የለውም ሚስት የለውም የሚሉን የአጋንንቶችን ትምህርት ይዘው ነው። አጋንንቶቹ መናገራቸውን ደግሞ ማን ሰማ ሲባል ዛፍ ሰምቷል ተብሎ ነው የተባለው። ሰዎች አልሰሙም። ሙሐመድ ነገሩኝ አጋንንቶች እንደዛ ማለታቸውን አለ። ምስክር ሲጠየቅ ዛፍ ሰምታለች ነው ያለው። ዛፍ ሄዳችሁ መጠየቅ ነው እንግዲህ። Anyways እኛ ጋር ስንመጣ ግን ይህንን ኢየሱስ እንደተናገረው ባመኑበት ቅጽበት ላይ መጽሐፉ እስልምናን ሐሰተኛ ያደርገዋል ማለት ነው። ቀጣይ ግን ሐሰተኛ ማድረግ ብቻ ሳይሆን የኛ ዓላማ አስተምህሮቱ ደግሞ ምንድን ነው ይህ ክፍል የሚለውን ማሳየት አለብን። ሙስሊሞቹ ይህንን ጥያቄ እንዳይጠይቁ ካደረግናቸው በኋላ፣ ሐሰተኛ ስህተት ውስጥ መሆናቸው በዚህ ጥያቄ መሰረት ካሳየን በኋላ የራኛን ደግሞ ትክክለኛውን ምላሽ እንቀጥላለን ማለት ነው። ከዛ ምን ይላል? ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግስተ ሰማያት የሚገባ አይደለም ማለት። ስለዚህ አባቱን ፍቃድ ማድረግ አለባቸው። ጌታ ሆይ ጌታ ሆይ ስላሉ መንግስተ ሰማያት የሚገቡ አይሆኑም ማለት ነው። መቼ ነው ጌታ ሆይ ጌታ ሆይ የሚሉት? በዚያን ቀን ብዙዎች ጌታ ሆይ ጌታ ሆይ በስምህ ትንቢት አልተናገርንምን? በስምህስ አጋንንት አላወጣንምን? በስምህስ ብዙ ታምራትን አላደረግንም ይሉኛል። መቼ? በቂያማ ቀን ይመጡና ጌታ ሆይ አንተ ትንቢት አልተናገርንም፣ ጌታ ሆይ እንዲህ አላደረግንም ይሉታል። ያን ዕለት ግን ምርቱ ከገለባው የሚለይበት ቀን እንጂ ጌታ ሆይ እንዲህ እኮ አድርገናል፣ ጌታ ሆይ በስምህ እኮ እንዲህ አድርገናል፣ ጌታ ሆይ እንዲህ አድርገናል የሚሉበት ቀን አይደለም። እውነት ከሐሰት፣ ሀቅ ከባጢል የሚለይበት ነው። እውነት ከሐሰት የሚለይበት ነው። ባጢል የሚወገድበት ነው። እውነት የሚነግስበት ነው። የዛን ቀን የዛን ዕለት እንደዚህ ያደርጋሉ። እነኚህን ሰዎች ለምን ወግዱ ይላቸዋል። ነገር ግን የአባቴን ፍቃድ የሚያደርጉትን እንጂ ጌታ ሆይ ጌታ ሆይ የሚሉኝን አይደለም ማለት። ምክንያቱም ከቁጥር 1 ጀምራ ከኋላ ከ15 አካባቢ ጀምራችሁ ስታነቡት ስለ ሐሰተኛ ነቢያት የሚናገረው። የአባቱ ፍቃድ ምንድን ነው ብለን ስንል 6:40 ክፈትልኝ፣ ዮሐንስ 6:40። የአባቴን ፍቃድ የሚያደርጉ እንጂ ጌታ ሆይ ጌታ ሆይ የሚሉኝ አይደለም ማለት። የአባቱ ፍቃድ ምንድን ነው? እሱ ልጅንም አይቶ በእርሱ የሚያምን ሁሉ የዘላለም ሕይወትን እንዲያገኝ የአባቴ ፍቃድ ይህ ነው፣ እኔም በመጨረሻ ቀን አስነሳዋለሁ አለ። የአባቱ ፍቃድ ምንድን ነው? በልጁ ማመን ነው። የአባቴን ፍቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ አይደለም አለ። የአባቱ ፍቃድ ታዲያ ምንድን ነው ብለን ስንጠይቅ የአባቱ ፍቃድ ደግሞ ልጅን አይቶ የመጨረሻውን ቀን ቅያማን የሚያስነሳ፣ የውመል ቂያማ የሚያስነሳ ማን መሆኑን ማመን ነው። ኢየሱስ መሆኑን ማመን ነው። ይህንን ደግሞ ዮሐንስ ወንጌል ምዕራፍ 5 ከቁጥር 19 ጀምሮ ራሱ ተናግሮታል። በቁርአኑ መሰረት ደግሞ ሙታንን ማስነሳት የሚችለው ማን ተብሎ ነው የሚታመነው? አላህ ብቻ ነው ተብሎ ነው የሚታመነው። ይህንን እመን፣ አላህ ብለህ የምታምነውን ኢየሱስ መሆኑን እመን።
አላምንም።
ያኔ ምን ትሆናለህ? ከመቃብር ትነሳለህ። ሱራ 57 3 ይመስለኛል። ክርስቲያን check አድርግልኝ። ስለዚህ ግልጽ ነው፣ ይሄ ግልጽ ነው። በልጁ ሳታምን which is ከመቃብር እንደሚያስነሳ ህይወት እንደሚሰጥህ ካላመንክ ጌታ ሆይ ጌታ ሆይ ብትል አትድንም ነው። የአባቱ ፍቃድ ይሄ ስለሆነ። No, 23 6 ላይ፣ 22 6 ላይ፣ sorry፣ 22 6። በቃ እርጅና መጥቶብኛል። ቆይ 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 አንዴ። ይህም አላህ እርሱ መኖሩ የተረጋገጠ ነው። እርሱ ሙታንን ሕያው የሚያደርግ ነው። ከመቃብር የሚያስነሳው ማን ነው? ሙታንን ሕያው የሚያደርግ ህይወት የሚሰጥ ማን ነው? አላህ ብቻ ነው ብሎ የሚያስቀምጠው ቁርአኑ። ኢየሱስ ይሄ እኔ እንደሆንኩ ማመን አለባችሁ አለ። ሱራ 19 70 ክፈትልኝ። ሱራ 19 71፣ sorry። ከእናንተም ወደ እርሷ ወራጅ እንጂ አንድም የለም። መውረድ ጌታ የፈረደው ግዴታ ነው። ስለምንድን ነው የተነገረው? ከዴር ይሄ ልነግረን ትችላለህ?
ምንድን ነው የሚለው ሲጀመር?
እስቲ አንብብና ይህንን እስቲ ያስረዳ።
ከእናንተም ወደ እርሷ ወራጅ እንጂ አንድም የለም። መውረድ ጌታ የፈረደው ግዴታ ነው። ምን መጀመሪያ ላይ ምንድን ነው የሚለው?
ገሃነም እንደምትገባ የሚናገር ክፍል ነው። ሁልሽም ሙስሊም ወራጅ ነሽ ወደ ገሃነም።
የለም የለም የለም፣ የት አለ የት አለ የሚል?
አንብብ። ከዛ የፈለከው ሙፈሲር ጥራና ክፈተው።
ገሃነም ነው የምትገቡት የሚል አሳየኝ። እሺ።
ተፍሲሮቹን ክፈትለት ክርስቲያን።
ቁርአን ክፈት።
ከድር።
ያ ተከፈተልህ፣ አንብበው እና ና የት ሂድ። እንደው መውረድ ማለት ምን ማለት ነው ወዳጃችን?
ደግሞ ቅድም ስለ ረሱልን የተናገርከውን በድንጋይ ምናምን ያልከውን እሱንም ታሳየኛለህ። እሺ።
እና ነብይ በድንጋይ አይደለም እንዴ ቂጡ የሚጠርገው?
እኮ አሳየኝ እስኪ ቁርአን ላይ አሳየኝ።
ይሄን አንብብ ቅድሚያ። ከቁርአን ውጭ አትቀበለውም? ሐዲስ ብቻ ቁርአን ብቻ አትቀበለው?
እኔ ከቁርአን ውጭ ለምን እቀበላለሁ? አንተ የጻፍከው ቢሆንስ?
ነብይ እስቲ ስሙን የአባቱን ስም ንገረኝ እስከ ቁርአን።
ምን?
ማን ነበር ስሙ? የአባቱ ስም ማን ነበረ? ኬንያ ነው የኖረው ወይንስ ኤርትራ ነው? ነብይ?
አሁን አንተ ማለት ነው በግነትን አታስጠጣ። በስነ ስርዓት መልስ ከሆነ መልስ። ኤርትራ
የት ነው የኖረውን አልኩህ። ለምን በግነት ነው? የት ነው የኖረውን አልኩህ።
አሁን የሌለ ጥያቄ ይጠይቃል። ምን ማለት ምን ለማለት ፈልገህ ነው?
የት ነው የኖረው? እንዴ የት ሀገር ነው የኖረው? ቁርአን ነው የወረደው?
መካ ላይ ነው፣ ሳውዲ ላይ።
ማስረጃ ከቁርአን አሳየኝን እስቲ። መካ ሳውዲ የሚል እስቲ ከቁርአን ላሳየኝ።
አሁን እኮ አንተ የተጠየቀውን መልስ። ለምን ጠይቀኛለህ? እኔ ሳትመልስልኝ
ይብቃ በቃ እውነታችሁ ነው። አሚር ጥያቄ አለ?
አዎ ያልጨረስኩት ነገር አለኝ እኮ ዝም ያልኳችሁ ለዛ ነው።
ምን ይሰማል።
ይሰማል? ያው ቅድም ያልኩት ነገር ጠቅላላ አድርጌ ስነግርህ እንደዛ ነው። እዚህ ይመስላል አንተ እዚህ ትሰራል፣ አላማ አለ። የሰማኸኝ ነው?
የሰማው ነው። ራቴን ልበላ ነው። ራቴን ሳልበላ ሰዓት ሄደብኝ።
ስማ እፎይ ግን ስማ እፎይ
ራቴን ሳልበላ
አላማ አለ። ምን አላማ አለ? እዚህ ትሰራል፣ አላማ አለ። በአላማ እኮ ነው እዚህ group ላይ እንደዚህ ጊዜ የምታሳልፈው ማለት ነው።
አልገባኝም ጥያቄ ራሱ።
ጥያቄ ግልጽ ነው። ወደ ክርስትና ለመሳብ የምታደርገው ጥረት የአንተ ዓላማ ነው። ግን የሳብከው ሰው እስካሁን ድረስ የለም። እንደ ዓለም ድረገጽ ሲታይ ከእስልምና ወደ ክርስትና የገቡ ሁለት ልጆች አሉ። አንድ ሴት፣ አንድ ወንድ። አንዱ ወንዱ ለገንዘብ ብሎ ነው የገባው ተብሏል። ሴቷ ደግሞ በፍቅር ነው ተብሏል። ሴቷ ደግሞ በፍቅር ነው ተብሏል። ከክርስትና ግን ወደ እስልምና እንደ ዓለም አቀፍ ድረገጽ ላይ ሲለቀቅ 161 ሺህ በአንድ ዓመት ውስጥ ተቀይረዋል ተብሏል። ይህን ላታየው ትችላለህ። Maybe so ያንተ ድክመት እዚህ ጋር ያንተ ድክመት አሁን ግብህን እየመታልህ አይደለም። እዚህ ጋር ግን እኔ እንደ ወንድማዊ ነገር ነው የምልህ። እኔ ብትሰድበኝ አልሰድብህ የፈለከው ማለት ትችላለህ።
የምን ስድብ አመጣህ? ማሻአላህ ያላ ቆንጆ ነው።
እኮ አላማህ ግብ እየመታልህ አይደለም ወይ? ለመፈመስም ከሆነ ወይ አበጥረህ ና በሌላ መልኩ ማለት ነው።
ስማ ስማ። ስለዚህ በጣም እስልምና እየጨመረ ነው ማለት ነው።
በጣም over እየጨመረ ነው። More በቃ ምን ልበልህ፣ ከአመት ወደ አመት level ኡ በጣም እያደገ ነው የመጣው። አንተም የምታውቀው ነው እኮ ይሄን ልነግርህ ሁሉ አልችልም።
እኔ ተቃራኒ ላሳይ እችላለሁ። በዓለማችን ላይ ባይ
እሱ ለኮሪያ ኮፒ ሊሆን ይችላል። ቀጥል።
ባይ ተቃራኒ ላሳይ እችላለሁ። ተቃራኒ ግን አላሳየህም። አሁን ለምን እንደማላሳይ ታውቃለህ? እስልምና ቁጥሩ እየጨመረ ነው ብለው እኔ እፈልገዋለሁ።
ላሳይ ይችላል።
ለምን እንደምፈልገው ታውቃለህ? ለምን እንደምፈልገው ታውቃለህ? ነብይህ ምን ብሎ ተናግሯል መሰለህ? ከኔ በኋላ ጊዜው እየረዘመ በሄደ ቁጥር አላህ የሚለው ስም ራሱ ሰዎች መጥራት ያቆማሉ ብሏል።
እስልምና ይበዛል። እስልምና ይበዛል እኮ ገብቶሃል?
No፣ ስሙን ራሱ መጥራት ይጠፋል።
እስልምና ሲመጣ እንግዳ ነው፣ ሲሄድም እንግዳ ነው የተባለው ከክርስቲያኖች ጋር አይደለም። እስላም ለእስላም ይበዛል። ለዛ ነው ቅድም እንደ ጥያቄ
ክርስቲያን አንድ ሐዲስ ክፈትልኝ። ጀሚዓ ተርሚዚ 2207ን ክፈትልኝ። ቆይ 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 ቆይ፣ አንድ አዳምጥ። ጀሚዓ ተርሚዚ 2207ን ክፈትልኝ። አሁንም እንግዲህ በእስልምናው ቅያማ እየመጣ ነው ተብሎ እየተጠበቀ ያለው ሰው ነቢያቸው ታዲያ ምን ብሏል? ነቢያቸው ምን ብሏል? ቅያማ እስከሚመጣ ድረስ አንድ ልጅ ከፊቱ አቆምና ቅያማ እስከሚመጣ ይሄ ልጅ አይሞትም አለ። ልጁ ይሄ ልጅ ከቆይ በሕይወት አለ ቅያማ አይመጣም። ይሄ ልጅ ቅያማ የሚመጣው ይሄ ልጅ ሳይሞት ነው አለ። ልጁ እንግዲህ ቅያማ ሳይመጣ አንድ ሺህ ስንት ዓመት ሆነ? 1400 ዓመት ሆነ። ይችን ሐዲስ አንብብ እስቲ።
ወይ ምን አልከኝ?
አንብብ ይችን ሐዲስ።
Okay እሺ፣ ትንሽ smooth ሆኗል። አነስ አድርገው ትንሽ።
ኦ ይሄ እኮ ታዲያ አንተ ባልከው አይደለም እፎይ፣ ይሄ እኮ ሌላ ነገር እኮ ነው። ይሄ ለአንተ ሊገባህ አይችልም። ለምን መሰለህ?
አንብብና ተርጉም።
ለምን ለምን መሰለህ?
አንብብና ተርጉም።
ይሄ ለአንተ አይገባህም። ሶስት አምላክ ነው፣ ሶስት አምላክ ነው ያለው ቅድም ለሱ እንዳልገባው ሁሉ ለአንተ ነው የገባህ።
አንብብና ተርጉም።
ምንም መተርጎም አያስፈልግም። ይሄን ታውቀዋለህ።
አንብብና ተርጉም።
አንተ በፈለከው ነገር አይደለም። ይሄ የቅድሙ ልጅ እንዳልገባው ሁሉ ሶስቱ አምላክ ይሄ ለአንተ አይገባህም። ቀጥታ መሄድ ነገር አለ። ቀጥታ
የሌላ አምላክ እኮ የምታመልከው አባሾች የሌላ አምላክ እንደምታመልክ ላሳየን አ
እኔ እኮ ለአንተ የሚሆነው ቅድም ነግሬህ ነበረ። ክፍተት የምታገኘው በነ ኢብኑ ከይስር ላይ ነው፣ ቅድም ባመጣው ኪታብ ላይ። በዚህ ላይ
ቆይ በመጀመሪያ ክርስቲያን አንብበው አንብበው እና ሂድ። እየበላው ስለሆነ ነው። እናንተን ለመጭመቅ እኔ ደቂቃ የማይፈጅብኝ አባሾችን ደቂቃ አይፈጅብኝም ማለት ነው።
አባሽ የሚለውን ግን አንድ ጥያቄ ልጠይቅህ፣ ክርስቲያን ትፈስርልኛለህ? አንድ ጊዜ ክርስቲያን ትፈስረዋለህ? እኔ
ተረጋጋ። ቆይ ማንበብም እንኳን እኮ ተሳሰረ እኮ ሀዲሱ ይመጣብህ። ወደ አባሾች ሽምጠጣ እንጂ ምንም የምታውቁት ነገር እንደሌለ ስለማወቅ ነው የምንቃችሁ። እንደዚህ እንድናገር ትፈልጋለህ?
እስልምና ጉድጓድ ይገባል የሚል እናሳያለን። ችግር የለውም። መሐመድ እዚህ እንዴት እንደተናገርከው እስልምና ጨመረ የምትል ከሆነ አሚር ሙሐመድን ቀጥታ secular የሚያደርገው እስልምና ጉድጓድ ይገባል ብሏል። ልክ እባብ ጉድጓድ እንደሚገባ እስልምናም እንደዛ በመጨረሻው ቀን ጉድጓድ ይገባል ብሎ ተናግሯል። ልክ እንደ እባብ ማለት ነው። ይሄኛውን ግን ላንብብልህ። The hour will not be established፣ የቂያማ ቀን አይቆምም እስከ መቼ? Until Allah Allah is not said on earth፣ አላህ አላህ እስከማይባልበት ጊዜ ድረስ ያ ቀን ካልመጣ የቂያማ ቀን አይመጣም ብሎ ነብዩ ተናግሯል። ሌላ አልጨምርልህ ወይስ በዚሁ ትቀጥላለህ?
አሁን እኮ የነገረን ምንድነው? አላህ አላህ ባዮች በዝተዋል እያለን ነው። ነብዩ ደግሞ አላህ አላህ የሚለው ጭራሽ ይጠፋል ነው የሚለው።
ይሄ የምትለው ጊዜ ከገባህ ገና ነው ነው ብለህ አልደረሰም ገና። ይሄ ገና ብዙ ነገር አለ። ይሄ እስከ ከደረሰ ብዙ ምልክቶች አሉ፣ የማታውቃቸው ነገሮች ገና ብዙ ነገር ይቀራል። ይሄ እኮ
አንተ ራስህ ምንም አታውቅም። ብዙ ነገሮች ከመጡ በኋላ ብለህ የምታምነው እንደውም የዓለማችን ሕዝብ ሁሉ ሙስሊም ይሆናል ብላችሁ የምታምኑት ከዚህ አዲስ ጋር የሚጋጭ ነው።
ገና ይሄ የመጨረሻ ቀን ምናምን የምትለው ነገር እፎይ ገና ብዙ ነገር ይቀረዋል ለመምጣቱ ማለት ነው። አውቀው ይሆናል።
አንብብና ተርጉም ይሄን ተርጉም።
ቅድሚያ አንድ ጥያቄ ልጠይቅህ። ቆይ ተርጉመዋለሁ፣ ችግር የለውም። አውቀዋለሁ አውቀዋለሁ፣ ታጠፋውም ችግር የለውም። ተርጉመዋለሁ። ቅድሚያ አንድ
ቻው ክርስቲያን ቀጥል። ሰዓት በጣም ሄዷል።
አዎ ያ አይ በነገራችን ላይ በቃ ሙሐመድ ምን ያህል ሐሰተኛ ነብይ መሆኑን እየመሰከረልን ነው። አሁን ቅል ሲናገር ምን ይላል እዚህ ጋር? Faith will retreat to አልመዲና as a snake retreat to its hole። ልክ እባብ ጉድጓድ ውስጥ ተመልሶ እንደሚገባው እምነትም ወይም ደግሞ እስልምና ተመልሶ መዲና ውስጥ ይገባል። በቃ ስለዚህ ሙሐመድ ሐሰተኛ ነብይ ነው ማለት ነው። እስልምና እየጨመረ ነው ብሎ ስለተናገረ ማለት ነው።
ቁርአንን ራሱ አንድ ሰው የሚቀራው ይጠፋል ይላል እኮ። ቁርአን የሚቀሩት አጥተው ከዚህ በፊት እኮ እናት አባቶቻችን ቁርአን የሚባል ነገር ነበረ ይቀሩ ነበር ይባባላሉ ማለት ነው። ምን የሆነ ቁርአን የሚባል ነበረና ይጠፋል ቁርአን ራሱ ገና ማለት ነው። እና ምን ይጠያየቃሉ? ምን ምን ነበር እየተባባሉ ይጠያየቃሉ። ቁርአን ራሱ ጠፍቶ አይጠፋም አላህ ይጠብቀዋል ብሏቸዋል። ቁርአን ራሱ ከምድረ ገጽ ይጠፋል ይላል። እና በወሬ በወሬ የሆነ እንደዚህ የሚል ቃል ሰምቼ አውቃለሁኝ። ከማን የሰማሽው? ከአያቶቼ ሰምቼ አውቃለሁ። እንደዚህ ለምሳሌ ምን ሰምተሻል እየተባባሉ አንዳንድ እንትን ከስንት ሶስት ሰዎች ናቸው ምናምን ይቀራሉ። ቁርአንን ሰምተናል የሚሉ ማለት ነው። ሌሎቹ ከና አያውቁም። ልጆቻቸው ምንድን ነው ቁርአን ደግሞ ይሏቸዋል። አላህ ይጠብቀዋል የተባለው መጽሐፍ ራሱ ይጠፋል።
ካባው ከመፍረሱ በፊት ነው። ኢትዮጵያዊ እግረ ቀጭን ሄዶ ካባውን ከፈረሰው በኋላ ነው ወይስ ከመፍረሱ በፊት የሚጠፋው?
አሳሰበ ምን ነው እሱ አሳሰበ እንደ ሰምቶ አታውቅም?
እግረ ቀጭኑ ሰውዬ ማን እንደሆነ በጣም እያሳሰበን ኢትዮጵያዊ ስላለ ማን ነው የእግረ ቀጭን ክርስቲያን?
ጀለስ ያው ቢበላ ቢበላ እግሩ ማን ሊሆን ይችላል? ቢበላ ቢበላ እግሩ አይወፍር። አሁንም እየበላ ነው፣ ግን እግሩ አይወፍርም። ስለዚህ ይሄ እግረ ቀጭን ማን እንደሆነ ይታወቃል።
ማ እየተደባደበ
የማሙድ ትንቢት ይሳካል ብዬ አስባለሁ። ኢትዮጵያዊ እግረ ቀጭን መጥቶ ካባን ያፈርሰዋል ያለው ለዛ ነው የሚዘምቱበት። እሱን ታውቀዋለህ።
ወጡን እንዳለ በልቶ ጨርሶ፣ ወጥ በልቶ ጨርሶ ባዶ እንጀራ አስቀርቶልኛል። እና ልማው ትንሽ አንዳንድ ጉርሻ ነው የምታስቀምጥልኝ።
በቃ የተቀመጠ እንጀራ ታስቀምጠ
እኔ እንጀራ ምን ያደርግልኛል አለ ወጥ። ይኸው አንተ ወጥ ተርፎ እዛ ጋር አስቀምጠህ።
ያ ወጥ አይደለም ሚጥሚጣ ነው ሲጀመር።
እኔ እኮ ተናነቀኝ እኮ እኔ ልብላ። አንተ ወጡ እዚህ ጋር በልተህ ነው ትላለህ። አልፈልግም አልፈልግም በላኝ በቃ ከዚህ በላይ ከሆዴ ለምን የለውም የለውም። እናንተ ሰዎች እናንተ ጋር እዚህ ጋር ስለፈልፍ ይኸው እራቴን አሳጣችሁኝ።
ተደርሶበታል። ግን ጀለስ እንዴት ነው? በላተኛው ነው። እባክህ በላተኛው ነው
እንዴ! በቃ ድምፁን አጥፍተህ ተቃላለሁ። በቃ መስሚያው እንደው ነው።
ይመቸው ይመቸው።